ሰላም ጤና ይስጥልኝ ውድ የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ጤና ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም።
የማሳው ሱሰኛ ትረካ ክፍል 2።
እንዲሁ በሀሳብ የጎረቤቱን ሰርግ እያሰብኩኝ እኔም አንድ ቀን በቃ እንደዚህ ሊሆን ወስኛለሁ እያልኩኝ በደስታ ልቤን ሞልቼ ወደዛ ወደዚህ እየተንጎራደድኩኝ በአንድ እግሬ ለካስ ሰዓቱ ሄዶ ኖሯል። ወለል ላይ የተልከሰከሰውን የበቆሎ አገዳና የተልከሰከሰውን የማሽላ ገለባ በምንም ታምር እንኳን አንድም ዘለላ አላነሳውም። ሰዓቱ ጋር መሽቷል። 12 ሰዓት ሊሆን ነው። ምንም አልቀረውም። ግን ለምን እስካሁን ድረስ አመሹብኝ? ገበያ ሄደው የዛሬውስ የተለየ ነው። ምን አጋጠማቸውና ዘገዩ? በማለት እንደገና እስኪ ቀስ ብዬ ልውጣና በር በሩን ልይ ብዬ ወደ በሩ ስወጣ ቆመው ሲያወሩ አየኋቸው። ለካስ ለካስ በዛው እንደመጡ ወደ ቤት ሳይገቡ እሰርጉ ቤት ገብተው ኖሯል። እኔን ሳይነግሩኝ በዛው። ወይ ጉድ ይገርማል። እኔም የሰርጉን ድምፅ እየሰማሁኝ በምኞት ፈረስ እየጋለብኩኝ ቤቱን እንኳን አላጸዳሁላቸውም። ምናለ ምናለ የተልከሰከሰውን የበቆሎ አገዳና የማሽላ ገለባ እንኳን ባነሳው። ወቸው ጉድ አይደርስባችሁ እንዲህ አይነት ሀሳብ። በቃ አሁንስ እስኪ ላነሳሳው ብዬ የተልከሰከሰውን ማጽዳት ጀመርኩኝ። አንድ እግሬን አንጠልጥዬ ቀስ ብዬ የለቃቀምኩ ቤቱን በተወሰነች ደቂቃ ውስጥ እውነትም ቀላል ነበረች፣ አጸዳሁት። አይ ጉድ! እንደው መቼም እንኳን አልተዋረድኩኝ። ከመቼው ደግሞ እንደዚህ ሀሳብ ደግሞ አምጥቼ ደግሞ እንደዚህ ቁጭ ብሎ ለማሰብ ወቸው ጉድ! ተመስገን ጌታዬ እንኳን እንዲህ ለማሰብ አበቃኝ እያልኩኝ ጌታዬን ማመስገን ጀመርኩኝ። ምክንያቱም ሁልጊዜን የማስበው ትምህርቴንም አይደለም ትዳርም ይዤ ራሴን እችላለሁ ብዬም አይደለም። እነዛ ጓደኞቼ ጠርተውኝ መቼ ደግሞ አንዱ ማሳ ውስጥ ገብቼ እናተረማመስ እንሰርቃለን፣ ወደ ገበያ ወስደን እንሸጣለን በማለት ነበር ሀሳቤ። ወቸው ጉድ! መንገድ ልስት ኖሯል ማለት ነው። ሌባው ልባል ሌባው፣ ወይ ጉድ! አይጣልባችሁ። እግዚአብሔር ተመስገን እንኳን አስቀረኝ፣ እንኳን እነዛ ሰዎች ይዘው ደበደቡኝ። ባይደበድቡኝ ኖሮ በዛው ነበር የምንቀጥል እኮ። ወይ ጉድ! እነሱም ስራቸውን ያው በተፋጠነ መልኩ ረቀቅ ባለ መልኩ ማታ ማታ እንደ ጅብ ሌሊት ሌሊት የጓሮ ማሳ እያሰሱና የሰው ማሳ እያበላሹ ስለሆነ ህይወታቸው በቃ ስራዬ ብለው ተያይዘውት ነበረ። ምን እነሱ ብቻ እኔንም ጨመሩኝ እንጂ። አይ የልጅ ነገር አለማወቅ፣ ሁሉም ሞልቶ ሁሉ ተርፎ አንድ ነገር ሳይጎድልብኝ እንዲህ አይነት መጥፎ ስም መውሰድ አይጣልባችሁ ወይ ጉድ እያልኩኝ ለራሴ ራሴው ያመጣሁት የሰራሁትን ስራ ሁሉ ሳስበው ያንገሸግሽ ጀመር። ኧረ በስመ አብ እንዴት ያስጠላል እያልኩ በቃ ራሴን ሁሉ ለመጥላት ምንም አልቀረኝም። በጣም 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 ነው የሚያስጠላ። በዛ ላይ ደግሞ መከራቸውን እያዩ እናትና አባቶቻችን የሚያርሙትን የሚኮተኩቱን አርሰው እንደዚህ ሆዳችን እንዲሞላ የሚያደርጉትን ላባቸው እንኳን አያሳዝነንም። አይ የኛ ነገር እያልኩኝ ደግሞ እንደገና የሰራነው ስራ ስሰራው የኖርኩት ስራ በጣም ስላበሳጨኝ እንደገና እሱን ደግሞ ማሰላሰል ጀመርኩኝ። ይህን ሁሉ ግን የማስብና ማሰላስለው መሀል ወለል ላይ ቆሜ ነው በአንድ እግሬ። ይገርማል። ሰዓቱ ግን እየመሸ ነው። ምን አይነት ጉድ ነው ባካችሁ! የማይመጡ ዛሬስ እናትና አባቴ ረሱኝ እኮ። ምሳ እንኳን ቅድም የበላው ነኝ እስካሁን ድረስ ሳይሰጡኝ ራበኝ። ምን ላድርግ? ሰርጉ ቤት ልሄድ እንዴ? ግን እንዴት ሰርጉ ቤት እኔን ሳይዙኝ ሄዱ? እኔ አልጠራም? ለምንድን ነው በአካባቢያችን ሰርግ ሲደገስ ቤት ውስጥ ያለ ሰው ሕፃን ራሱ አይቀርም ሲጠራ። መቅረት የለብንም፣ ሁላችንም ነው መሄድ ያለብን። ለምንድን ነው እኔን ግን ትተው የሚሄዱ እያልኩ እንደገና ደግሞ ሌላ ሀሳብ ውስጥ ገባሁ። አይ አይ እግሩ ስለታመመ መሄድ አይችልም ብለው ነው በቃ ነው ብዬ ደግሞ እንደገና ራሴው ጠይቄ ራሴው መልስ እሰጣለሁ ለራሴው። ልሂድ እንደ እኔ ዝም ብዬ እንዴት ይዙኝ እሄዳለሁ? አንድ ሽመል ይዤ እየነከስኩኝ፣ ኧረ ደግሞ እናትና አባቴ ደግሞ ቢቆጡኝ።
አይቻቸዋለሁ፣ ይታያል በደንብ ያው አይቻቸዋለሁ። ቁጭ ብለዋል፣ ወሬ ያወራሉ። ግን ከሁለት ሽማግሌ ጋር ምን እያሉ ይሆን? ኧረ እንደው ልሄድ መሰለኝ የሚል ውስጤን ገፋፋኝ። ምክንያቱም እኔ የራበኝ ነው፣ በዛ ላይ ደግሞ ልቤ የሰርግ ስሜት ነው ያለው። አሁን ብሄድስ እያልኩኝ እያመነታሁ እያለ እናትና አባቴ መጡ። ልጄ እንዴት ነህ? ደህና ነህ? እንደምን ዋልክ? እያሉ መጡ። ወደ ቤት ገቡ። ደህና ነኝ ደህና ነኝ። ምነው ቆያችሁ ግን በጣም ዘገያችሁ። ዛሬስ ግን አይቻችኋለሁ እኮ እሱ ሰርጉ ቤት ብዬ ነገርኳቸው። አዎ ከገባን በኋላ ተመልሰን ከምንወጣ በዚሁ እንግባ ብለን ነው። ኧረ አንቺ ደግሞ እንደሱ ብለን አልነበረም። ለልጄ ምግብ ሰጥቼው ተመልሼ ነው የምወጣ ስትይ አልነበረ? እውነቱን ነው መናገር እንጂ አይደለማ ልጄ። ይኸውልህ እንዴት መሰለህ ስንመጣ ሰውየው የሰርጉ ባለቤት ሰውየው ሲያገኘን ጎትቶ አስገባን። ምነው ምነው እስካሁን ድረስ እንዴ እንዲህ ነው እንዲህ የሚደረገው ብለው ጎትቶ አስገብቶን ነው እንጂ እኛ እንኳን ለአንተ እህል ሰጠን እህል ውሃ ሰጠን ልንመለስ ነበር ሀሳባችን። ለዛ ነው በዛ ያው የሰርግ ነገር እንግዲህ አንዱን አንዱን ስናወራ እዛው መሸብን እንጂ የመጣንስ ቶሎ ነበር እንደውም የተመለስን። በቁማችን ነው አልገባንም፣ ጠላ ቤትም አልገባንም፣ ሻይ ቤትም አልገባንም። ዛሬስ እንደውም ይሄው ሰርጉ አለ ብለን ቶሎ ነው የመጣን ብሎ አባቴ መለሰልኝ። ነው እሺ ጥሩ ብዬ እኔም ዝም አልኩኝ። እንዴት ዋልክ ልጅ፣ እንዴት ዋልክ፣ እንደው ተሻለ የሆነ ብላ እናቴ ስትጠይቀኝ፣ አዎ ማማ በጣም ደህና ነኝ፣ በጣም ተሽሎኛል፣ አሁንማ ደህና ነኝ። አይ ጎበዝ፣ አይዞህ፣ አይ ደህና ነው፣ አሁን ደህና ነህ፣ እየተሻለ ነው፣ አይዞህ፣ ምንም አትልም፣ አይዞህ፣ ትምህርት ነው ለወደፊቱ። አዎ ትምህርት ነው ትምህርት ነው አለ አባቴ ተቀብሎ ከእናቴ አፍ። ፊታቸውን ስመለከተው አልጠጡምም አልሰከሩምም፣ እንደዛ ጠጥተውና ሰክረው ነው እንዳልል ሊናገሩኝ የፈለጉት አንድ በጣም ከባድ ነገር እንዳለ በትክክል ያስታውቅባቸዋል። ምን ሊሉኝ ይሆን ብዬ በቃ ውስጤ ተሸማቀቀ። አደራችሁ እንደው ሌላ ነገር እንዳትሉኝ፣ እኔ ቀኑ ሙሉ በደስታ ስቧርቅ ነው ያልኩኝ እዚህ ወለል ላይ ቆሜ ብቻዬን እያልኩኝ ራሴን ማጠንከር ጀመርኩኝ። ከዛ ዝም ሲሉኝ ለምን እኔ ራሴ አልጠይቃቸውም ብዬ እማማ አልኳት እናቴን። አቤት ልጅ ብላ ስትመለስልኝ ለምንድን ነው ግን ሰርጉ ቤት እኔን ያልወሰዳችሁኝ ብቻችሁን? ልጅ ደግሞ ይቀራል እንዴ ሰርግ ቤት ብዬ እንደ መቀለድ ብዬ ስጠይቃቸው አባቴ ደግሞ ብሎ መለሰልኝ። ደነገጥኩ። እንደዛ ብሎ ሲመለስልኝ በጣም ልቤ ለሁለት ነው የተሰነጠቀ። አይ ልጄ እግርህን አሞሃል ብለን እኮ እግርህን አሞሃል ብላ ስትመልስልኝ፣ እንዴ ታዲያ እግሬ ቢታመም መሄድ ይችላል እንዴ? እዚህ ብዬ ከዝች ዝች ደግሞ መሄድ ያቅተኛል? አይ ቤት ጥሩ ነበረ፣ ደግሞ አሁን ነው የሚደምቅ ማታ። አይ ጥሩ ነበር። የወንድ ቤት ስለሆነ የወንድ ቤት ማታ ነው የሚሞቅ። አሁን ሙሽራዋን ይዘዋት ገብተዋል። ይኸው ድምቅምቅ ይላል። በሄድ እንደው ባይ አይ ልጄ አይዞህ ትሄዳለህ፣ ነገ ከነገ ወዲያ ስትድን ትሄዳለህ ትሄዳለህ ብላ እናቴ ስትመልስልኝ፣ አባቴ ደግሞ ማፈሪያ አሳፈርክን እንጂ ማፈሪያ የሚል ቃላት ሳያስበው ካፉ ቡልቅ ብሎ ወጣ። ልቤ ለሁለት ተከፈለ። እንዴት እንደተንቀጠቀጠ ሰውነቴ ተውኝ፣ ልነግራችሁ አልችልም። አባባ ምን አልከኝ አልኩት። እኔም በድፍረት ምንም ወደኋላ ሳላፈገፍግ ማን እኔማ ምንም ምን እላለሁ ምን እላለሁ ጥሩ ልጅ አለኝ አይደለ እንዴ ምን እላለሁ ምን እላለሁ ብሎ እንደገና ሌላ ቃላት ተናገረኝ። ከዛ እናቴ አንተ ዝም በል ዝም በል እንደው ነገር በቃ ከሆነ ሆነ ነው ምንድን ነው ብላ ስትለው በቃ በቀጥታ አንድ ነገር እንዳለ የሆነ ነገር እንደሰሙ ገባኝ። የሌባው አባት የሌባው አባት የሌባው አባትና እናት ናቸው ብለው እነሱንም አሸማቀዋቸዋል መሰለኝ። አይ ብዬ በጣም ተሰማኝና በሉ ቻው በቃ ደህና ደሩ ብዬ ወደ መኝታዬ ልሄድ ሲል ና ና ና ና ወደ የት ትሄዳለህ? ና በመጀመሪያ ና ብላ እራትህን በልተህ ነው የምትሄድ። ና ወደ የት ነው የምትሄድ? አሳፋሪ ማፈሪያ ከሰው በታች አረግኝ እንደው ብሎ አባቴ ሁለተኛ ደግሞ ተናገረኝ ቃላት። በጣም ደነገጥኩኝ። አሁን በቃ እኔ ቀኑን ሙሉ መሀል ወለል ላይ ብቻዬን ቆሜ በአንድ እግሬ ስደክርና ስዘፍን የእስክስታ አይነት ለራሴ ስለማመድ የዋልኩት ደስ ብሎኝ እንደ ጎረቤቴ አንድ ቀን እዚች ቤት ላይ ሰርግ አደርጋለሁ እያልኩኝ ስመኝ፣ አይ ኋላ ያስበላኝ ነው መሰለኝ ሰውዬ ብዬ በጣም ደነገጥኩኝ። እኔ በቃ ተውት አልበላም፣ በቃ ጠግቤያለሁ አልፈልግም ስላቸው እናቴ ደግሞ በልቁጭ ሳትበላማ አትተኛም፣ ምንድን ነው አንተ መጀመሪያውንም እንደ ወንድሞችና እንደ እህቶች በሆንክ ነበር፣ አሁን ማሳ ለማሳ ስትዞር እንዲህ ባልክ ነበር አለኝ አባቴ። እኔ አልገባኝም፣ ምንድን ነው የምትሉኝ? በቃ ሆነ፣ ልጆች አሳሳቱኝ ሄድኩኝ። ያው ብዙ ጊዜ ደግሞ አይደለም ትንሽ ቀን የሰራን። ከዛ በቃ መቱኝ እንዲሆኝ መጣሁ። ሁለተኛ አላደርግም ብዬ ቃል ገብቼ የለ ሁሉም ነገር ቀርቶ አሁን ልትድሩኝ ነበር እንዴ? ምን ነገር ደግሞ መጣ ብዬ ስጠይቃቸው ቶ ልጄ ቶ ሁሉም ነገር ይሆናል በጊዜው ቶ አሁን ቆይ እራትህን ብላና ተኛ፣ ነገ ነው የምንነጋገር ብላ እናቴ አባበለችኝ። ይኸውልህ ልጄ አሁን ሁሉም ነገር የሆነ ነገር ነው። በቃ እኛማ አፋፋቸውን ብለን መልሳቸውን እስከ አፍንጫቸው ድረስ አከናንበናቸው ነው የመጣን። መጀመሪያ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባለው ተረት ለእኛ ነው የሆነ። እኛ ሆን ብለን ሄድና እንደዚህ አይነት ስራ ተግባር ውስጥ ተሰማራልን ያልን ይመስል ሰዎቹ እኛ ጋር ማት ማት ወረዱብን። ማት ሳሰሙ ቀርታችሁ ነው ወይ ይህን ያህል ማሳችንን ሲያበላሹት? ለሶስቱ ነው እየዞሩ በቆሏችንን እየሸለቀቁ ለገበያ ሲያውሉት፣ ያተርና የሽምብራ ባቄላችንን ገብሱን ሁሉ እያጨዱ ውሃ ሲያስበሉት ምነ ምነ ብለው ማት አስወረዱብን እንጂ ማት ማት። አይ እግዚአብሔር የላችሁ መቼም አንገታችንን አስደፋ። አይ ደማሙ፣ አይ ደማሙ፣ ደሞ ደማሙ ብዬ ስም ማውጣቴ በተከበርኩበት ሀገር አስደፈርከኝ፣ አዋረድከኝ በሰው መሀል። በዛ ሰው መሀል እኮ እኒያ ሽማግሌዎች እኮ መስደብ ነው የቀራቸው። ከዚህ በላይ ምን ይበሉ? ስድ ያሳደጋቸው አሳዳጊ የበደላቸው ባይቆጧቸው ነው እንጂ እንዴት የሰው ማሳ እንደዚህ እስከሚያምሱ ድረስ ዝም ብሏቸዋል እያሉ ሲሳደቡ፣ ሌሎች ደግሞ ኧረ ቤተሰብ ሳያውቁ ይሆናል፣ ኧረ ቤተሰብ ሳያውቁ ይሆናል እንደዚህ የሚያደርጉ፣ ኧረ እባካችሁ አትፍረዱ በቤተሰቦቻቸው። መጀመሪያ እስኪ ቤተሰቦቻቸውን እንጠይቃቸው እየተባባሉ እኮ ነው ሲያወሩ ሲመካከሩ በእኛ ሲዶልቱብን እኮ የደረስ። ምን ትያለሽ አንቺ ብሎ እናቴ ላይ ሲያፈጥባት፣ እሱማ እውነት ነው በቃ ሰውየው በጣም ስለተናደደ የቤተሰቦቻቸውን አድራሻ እየፈለገ ነው ያለ። የኛ መሆናችሁን ግን አላወቀም። እነዛ ሁለቶችን ግን አውቋቸዋል መሰለኝ፣ አንተ ግን የኛ መሆንህን አላወቀም ብላ እናቴ ስትነግረኝ መድረሻዬን አጣሁ፣ መድረሻዬን። አሁን ከመሀል አባቴ አይ እኔስ ግድ የለም እኔስ ነገም ቢሆን ወይ እንደ ልጆቹ እህትና ወንድሞች እዛ ይዘው ይሄዱ መሰለኝ እንጂ እኔ እንደው በተከበርኩበት ሀገርማ እንደዚህ አድርገህ አታስደፍረኝም። ተማር ብዬ ብልክ አንተ ስርቆትን ትማርልኛለህ። ኧረ ምን የተረገመ ነው ይሄ እርጉም፣ አንተ እርጉም ነህ ብሎ በጣም ሲጮህብኝ፣ እናቴ ደግሞ በልቶ እንጂ በቃ እንግዲህ ላለፈ ነገር ምንድን ነው ይሄን ያህል መለፍለፉ? ምንም አያስፈልግም። ቶ በቃ ተነጋግረን ጨረስን አይደል? ምን ትላለች? ዝም በይ ዝም በይ። በየሄድኩበት ሁሉ እንደዚህ ስሜ ሲጠፋ አታይም እንዴ? ሰርግ ቦታ እንኳን ሰርጉ ቀርቶ የእኛ ብቻ ወሬ ሲሆን የእንስሳቸው ልጆች ሌቦች ናቸው የሌለባቸውን ከየት አመጡት እየተባለ ስማችን በየሜዳው እንደ ሳር ሲዘጭ ምን ትላለች? ዝም በይ ብሎ እናቴን ሲቆጣት እኔ እንደው መድረሻዬን አጣሁና ብድግ ብዬ ወደ መኝታዬ ሄድኩኝ። ብድግ ብዬ ወደ መኝታዬ ስሄድ አባቴ ተከትሎ መጣና ጎተተኝና ና ተቀመጥ እዚህ ቁጭ በል፣ ወዴት ነው የምትሄድ ብሎ ሲያንገላታኝ እናቴ ደግሞ እየሮጠች መጣ አስለቀቀችኝ። ዞር በይ አንቺ፣ ይህን ሁሉ አንቺ ነሽ ለዚህ ያደረሽው፣ ዝም በል ዝም በል እያልሽ ልቆጣው ልቆጣው ስል አትናገር አትናገረው እያልሽ እንደ ልቡ ለቀሽ፣ ይኸው ብቻውን ነው የሚቆጣው የለ የሚጠብቀው የለ የሚከለክለው የለ፣ ሁሉን ነገር እንደፈለገ ነው የሚያደርግ የሚወጣ የሚገባ። ይሄውልሽ ይኸው ይኸው ከሰው በታች አደረገን። በተከበርንበት ሀገር አስደፈረን፣ በተከበርንበት ሀገር አስወረደን፣ አዋረደን እንጂ ይሄ ወራዳ ውርደት። ቆይ አንተም ብሎ ደግሞ ደማሙ ደግሞ ደማሙ ብዬ ስም እኔም ጥፋተኛ ነኝ ለአንተ እንዲህ አይነት ስም ሳወጣ። ቆይ ብሎ ሲዝትብኝ እናቴ ተው እንጂ ምን ማለት ነው አንተ ተው፣ ሁሉም ነገር እኮ አልፏል፣ ተነጋግረን ጨርሰን ልንድሮ አይደል እንዴ? አሁን ምንድን ነው ወደኋላ ተመልሰህ መከራ የምታበላው ልጁን? ተው በቃ ሆን ብሎ አላደረገውም። እዚህ እንኳን ሳንቲም ብታስቀምጥለት እንኳን ብድግ የማያደርግ ልጅ አሁን አንተ እንደው ሄዶ የሰው ጓሳና የሰው ማሳ የሚያምስ ይመስልሃል? ብላ እናቴ ማት ወረደችበት። ከዛ አባቴ የሆነ ነገር ተሰማውና አንገቱን ወደ መሬት ቀርቅሮ እሱስ ልክ ነሽ፣ እሱስ ልክ ነሽ ብሎ እንደገና ቀዝቀዝ አለ። ከዛ በል ተቀመጠውን ብሎ ሲቆጣኝ ተቀመጥኩ። እሺ አሁን ምን አርግ ነው የምትሉኝ? እኔ ጥፋቴን ሁሉ አምኛለሁ፣ ሁለተኛ አላረግም ብዬ እኮ አምኛለሁ። ያው እንግዲህ አካባቢው ሰውማ ሌባ ከዚህ በፊት ስለማይታወቅና ማሳቸውን ስለሚጠብቁ ያው በጣም እኔ ደግሞ አይደለሁኝም፣ እነዛ ናቸው በአህያ ሁሉ እየጫኑ እየወሰዱ ገበያ ሲሸጡ የነበረ። እኔ እኮ አንዴ ብቻ የመስቀል ዕለት በቆሎ ሸቅለቀኩ። ከዛ ደግሞ ከትላንትና ወዲያ ያው እንደዚህ በቆሎ እንደለመድ ነው እንትን ስንል ስንፈለፍል በማዳበሪያ ልናስገባ ያዙን፣ ደበደቡን። በቃ ከዛ ውጭ እኮ እኔ ብዙም አብሬያቸው አልነበርኩኝም። ምንድን ነው የምትል አባባ ብዬ እኔም እንደማባበል ብዬ ነገርኩት ሁሉን ነገር። ነግረኸኛል እኮ አስሬ እንደ ዳዊት አትድገምብኝ፣ ነግረኸኛል አንተ። እኔ ያልኩህ በተከበርኩበት ሀገር አዋረድከኝ። በየሰርጉ ሁሉ የምንወራ እኛ ነን። እነዛ ሶስት ሌቦች ሁለቶችስ ይታወቃሉ፣ አንደኛው የማን ነው እስኪባል ድረስ ነው ያልኩህ እንጂ ስራችሁንማ ነገርከኝ እኮ፣ ሁለተኛም አልሰራም ብለህ እኮ ምልሃል። እሱማ አንተ እኮ ጥፋት የለብህም፣ እኛ ነን። ይማራሉ እንዴት ነው እያልን ማንጠይቅህ መጥተህ እንኳን ከትምህርት ቤት ከብቶችን እንኳን እንዳሰበስብ በደንብ ትማራለህ ተብሎ እነዛ እህትና ወንድም የተባሉት እረኛ ቅጠሩለት ተባለና አንድ አራተኛ እረኛ እዚህ ተቀጠረልህ። እሱ ያወጣል ያስገባል፣ የከብቶችንም ጋጣ እሱ ይጠርጋል። ምን አለብህ አንተ እያለ ማት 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 ሲወርድብኝ አባቴ ትክክል ነህ በቃ ይቅርታ ብዬ ለመንኩትኝ። በልሻውን ተነስና ተኛ ሂድ መሽቷል ብለው ደህና ደር ሲል ብለው ሲሸኙኝ እግዚአብሔር ስጥልኝ፣ እሺ እናንተም ሰላም ደሩ ብዬ ቶሎ ወደ ቤቴ ጥድፍ ጥድፍ ብዬ ሄጄ ወደ መኝታዬ ላይ ጋደም አልኩኝ። ግን ይገርማችኋል ምንም እንቅልፍ ሊወስደኝ አልቻለም። እውነት እውነት እነሱም በየሰርጉ ቦታና በየማህበር ቦታው እንደዚህ እያደረጉ ስማቸውን ካጠፉት እኔንማ መንገድ ላይ ቢያገኙኝ አያስዱኝም፣ ሌባው ሌባው እያሉ ማለት ነው። ምን ይሻለኛል ታዲያ? አሁን እግሬም እየተሻለኝ ነው እስካሁን ድረስ። ያው ደግሞ እኮ የዚች የማማዘነበሽ ልጅ ደግሞ ያች ልጅ ደግሞ ምን አድርግ ነበር ስትለኝ ነበረ። በቆሎ አምጣልኝ እንደለመድከው ሰርቀን ያለችኝ አይደል? በጣም ይገርማል። እኔንም ያውቁኛል ማለት ነው እንጂ በስርቆቴ በጣም ተሸማቀቅኩኝ። እንዴት ብዬ ከቤት ልውጣ? መቼም የማይነጋ ነገር የለምና ነጋ። ሰላም አደርክ አሉኝ እናትና አባቴ። መቼም ሁሌ ጧት ጧት የትም ቦታ ከመሄዳቸው በፊት አንድም ነገር ከመስራታቸው በፊት እኔን ነው መጥተው የሚጠይቁኝ። ሰላም ነኝ እግዚአብሔር ይመስገን አልኳቸው። በላይዞ ብለውኝ ተመልሰው ሄዱ። ከዛ ተመልሼ አሁንም አልጋዬ ላይ ጋደም እንዳልኩኝ አንድ አራተኛ ብለን የቀጠርነው የከብቶችን የሚሰበስብ የከብቶችን ጋጣ የሚያጸዳ ተሸክሞም አንዳንዴ ገበያ አብሯቸው የሚሄድ አህያ የሚነዳ እንደዚህ ለከብቶችም እህል ሁሉን ነገር የሚንከባከብ አንድ ደግና ጥሩ ሰው ቀጥረን ነበር። እሱ እስኪ ምን ሆኖ ነው ወድቆ ነው እያለ ሲመጣ ተሰማኝ ከሩቅ ድምፁ። ወይኔ ጉዴ! ምን ብዬ ነው አሁን የማወራው? ነግረውት የሆነ አይ ሰምቶ ይሆናል እንጂ ሜዳ ከብቶችን ሲጠብቅ። አይ ጉድ አይ ጉድ! ያልሰማ ሰው ከሌለማ እሱማ እንደውም አንደኛ ነው ይሰማል። አይ አሁን ምንድን ነው የምል እያልኩኝ ውስጤ ሲሸማቀቅ በሩን ከፍቶት ገባ። ደህና አደርክ? እንዴት አደርክ? ሰላም ነህ አለኝ። እግዚአብሔር ይመስገን ሰላም ነኝ አልኩት። ምን ሆነ ነው? እኔ እኮ አሁን ነው የምሰማ፣ እስካሁን ድረስ አልሰማሁም ነበር። እኔ እኮ ሰሞኑንም አላየው የት ሄዶ ነው? ትምህርት ቤት ልጆች ይማራሉ፣ እሱ ግን አይማርም አልኩኝ። የራሴን ስጠይቀው ነበረ። ጧት ጧት ደግሞ እኮ ማማን ጠይቄያት ኧረ አለ አለ ብላ ዝም አለችኝ። ምን ነው በሰላም ነው የጠፋኸው? ምን ነው ደህና ነህ? ደግሞ ተኝተሃል። አሁን እኮ 3 ሰዓት ሆኗል ከጠዋቱ። ለምን አትነሳም? ምን ሆንክ? አመመህ? አይ ወረርሽኙ ነው እንጂ ወረርሽኙ እኔን አሞኛል። መቼም ስራ ሆኖብኝ ነው እንጂ መተኛት ስለማልችል አሞኛል እኮ በጣም አሞኛል እያለ የራሱን ብሶት ደግሞ ጀመረ። አይ ኧረ ደህና ነኝ እኔስ ቁጭ በል ቁጭ በል አልኩትና መደቧ ላይ ቁጭ አለ። ምን ሆነህ ነው? እግሩ ደግሞ ታስሯል። ምን እግርህም ታስሯል። ሰላም ነው? እስቲ ረቅርቅርቅር አንተ ወደቅ ወድቀ ነው ወይስ ምንድን ነው? ተጣላ ከሰው ጋር የድብድብ ነው የሚመስል ይህስ እንደው ብሎ ቁስሌን እየነካካ ሲጠይቀኝ ሰውነቴ ተንቀጠቀጠ። አሁን በቆሎ ስሰርቅ ነው መቱኝ ልለው ነው ወይስ ከሰው ጋር ተጣልቼ ደበደቡኝ ልለው ነው? እንዴት ብዬ ነው የምመልስልህ? ነው አውቆ እኔን ሊያዋጣ ነው ሳይሰማ ቀርቶ ነው። ሀገር ምድሩ ከሰማ መጀመሪያ መጀመሪያ እኮ ወሬ የሚደርሰው ለሱ ነው። እንዴት እንደዚህ ይለኛል ብዬ የራሴን መጠየቅ ጀመርኩኝ። ጸጥ አልኩት። ወቸው ጉድ ወቸው ጉድ፣ እግዚአብሔር አውጥቶ የለ አንተ እግርህን ሰብረው ሊጥሉህ ቁጭ አድርገው እዚህ ዶሮ ጠባቂ ሊያደርጉ ኖሯል እንጂ በስመ አብ አንተለህ አንተለህ አንተለህ። አሁን ግን እንዴት ነው ይራመድልሃል ይቆማል ብሎ ሲጠይቀኝ አይ ደህና ነኝ አሁንስ ደህና ነኝ ብዬ ሳቅ እንደማለት አልኩኝ። ምን ሆነ ነው ግን እስኪ እንደው ንገረኝ። እንዴት እማማ ሳትነግረኝ ትቀራለች? እንደዚህ ሆነ እንደው ሳልጠይቅህ። ኧረ በስመ አብ እንደው ቤት አይ አንድ ቤት ውስጥ ሆነን እንዴ እኔ ጠዋት እወጣለሁ ማታ እገባለሁ። ምን እሱማ የት ተገናኝተን ብለህ ነው ለነገሩ ብሎ ራሱ የጠየቀው ጥያቄ ራሱ ይመለስ ጀመር። እኔም ጸጥ አልኩት። ዝም ብዬው እያለ ወቸው ጉድ በራ ይዞ እኔማ እነዛ ኩበት የሚለቅሙት ሴቶች ከእናንተ በላይ ያለው ያ ሶስተኛው ቤት ያሉት ሁለት ወንዶቹ እነዛ ሌቦቹ እነሱ ባለፈው ሲዘርፉ ድብድብ አድርገው ደብድበዋቸው፣ አንድ ደግሞ ያልታወቀ አዲስ ሌባ ነው መሰል ከየት እንደመጣ አይታወቅም። እነዛ ሲያመልጡ ሩጠው ይሄኛውን ይዘው ልም አድርገው ሙልጭ አድርገው ገርፈው ስብርብር አድርገው ጥለውት ሄዱ የሚባል ወሬ ሰምቼ እኮ ብታይ አሳዝኑኝም አናደዱኝም። እነዛ ደግሞ ልጆች ስለማገኛቸው ደግሞ እኮ የዛን ቀን ማለት ነው እኔ ጋር መጠው ቀኑ ሙሉ ቁጭ ብለው ነው የዋሉ። እናንተ ዛሬ እዚህ ቁጭ ያላችሁ ምን ልታደርጉ ነው? እንዳታወጡብኝ፣ እንዳታጠፉብኝ እነዚህን ከብቶች እያልኩኝ እንግዲህ ከብትማ አይነዳላችሁ በጊዜው ሊጠፉ ነው እንጂ አይ ማን በግ ነው የሆነ የፈረደበት አይ እያልኩኝ ደግሞ ሳስብ ነበር እኮ። ምክንያቱም ካለ ድሯቸው ቁጭ ብለው ሁለቱ ሲወያዩ ሲያወሩ ስለነበረ እንደው በግ ሊሰርቁ ነው እንደ ልማዳቸው ብዬ ነበረ። በኋላ በኋላ ስሰማ ለካ ከኛ ቤት በላይ ያለው እሱ ሶስተኛውን ቤት አንድ ጓደኛ ጨምረው ለሶስት ሲዘርፉ እንክትክት አድርገው ድብድብ አድርገው ሰበሯቸው። እነሱ አመለጡ፣ ግን በጣም ተመተዋል። ያ ሶስተኛው ግን ምንም አያውቅም፣ አዲስ እንግዳ ነው፣ እግሩ ሰብረው ጣሉት የሚባል ወሬ ሰምቼ እኮ አሳዝነውኝ ብታይ እንደው መችስ ያው አብረን ነው ወደ ውጭ እዛ ሜዳ ላይ ተዘጭተን እንደው ልጠይቃቸው እስኪ ብዬ ጠዋት ከብቶችን ውሃ ላጠጣ ስሄድ እዚህ ቤት እዚህ ቤት ደህና ናቸው ወይ? እንዴት ናቸው? ደህና ናቸው ስላቸው እናታቸው እግዚአብሔር ይመስገን ደህና ነን ደህና ነን፣ ማን ልበል ይግቡ ብለው አሉኝ። አይ እኔ ስራ አልገባም ልሄድ ነው ልሄድ ነው። ልጆች ደህና ናቸው? እንደው ሰሞኑን ሳላየኋቸውም የት ሄደው ነው የት ሄደው ነው እና ለሞ የት ሄደው ነው ብዬ ስጠይቃቸው ማነህ ደግሞ አንተ የትኛው ነህ ብለው ሲቋጩብኝ ድምፄን አጥፍቼ ቀስ ብዬ ከብቶችን እየነዳው እየሮጥኩኝ ሄድኩ ብሎ ታሪኩን ሲያወራልኝ ላብ ጥምቅ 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 ያደርገኛል። ምን ነው አላበህ አመመህ እንዴ አለኝ ከመሀል አቋርጦ። አረ አላመመኝም ደህና ነኝ፣ ትንሽ ይሞቃል መሰል። ቆይ እስኪ መስኮቱን እንክፈተው ብዬ መስኮቱን ከፈትኩት። አይሞቅም እኮ ስላወቅብኝ ጨንቆኝ ነው እንዴት ብዬ ልንገረው ብዬ በጣም ብዙ ወተወተ። መቼም 24 ሰዓት ቢለፈልፍ ቢለፈልፍ ውሎ ቢያድር ምንም የሚደክመው ሰው ስላልሆነ አሁንም ቀጠለልኝ። ከዛ በኋላ ከብቶችን ይዤ በሩጫ ውሃ ወደሚጠጡበት ሄጄ አጠጥቼ ስመለስ ደግሞ ሁለት ሴቶች ወይ ጉድ ወይ ጉድ፣ የእሳቸው ልጅ እኮ በጣም ጨዋ ነበረ። ወይ ደማሙ ደግሞ ደማሙ፣ እኔ እንደውም እኮ አባባ ለእኔ እህት ሊያጨው እኮ ሽማግሌ ባለፈው ልኮ አይ እሱ አስኳላ እየተማረ ነው፣ ተማሪ ስለሆነ አሁን ለባል አልደረሰም፣ ሌላ ሌላ ፈልጉ፣ ይቅርታ ይቅርታ ብለው ሽማግሌዎችን እኮ ላኳቸው የሚባል እኮ ሰምቼ ብላ አንደኛዋ ለጓደኛዋ ስታወራት መስማት። ከዛ እንዴ እንዴ ብዬ ከብቶችን ትቼ የእነሱን ቂጥቂጣቸውን እየተከተልኩ የሚሉትን ስሰማ ስሰማ ደማሙ ማን ነው ብላ ጓደኛዋ ስትጠይቃት ከነዛ ከሶስት ከሁለት ሌቦች በታች ያለው ሶስተኛው ቤት ነዋ። እዛ ኧረ በስመ አብ እነሱ እኮ እህትና ወንድሞቹ ጥሩ ጥሩ ናቸው፣ ምንም የሌባን ነገር የለባቸውም። እነዚህኞቹ እንኳን ያው ሌባ ናቸው ይባላል፣ ያው ሸክላ ሰሪ ነገር ስለሆኑ አይ እንደው ብዙ ነገሮች አሏቸው ነው የሚባል። ተይው እየተባባሉ እነዛኞችንም የእኛንም ደማሙንም እያሙ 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 ከላይ ታች ከላይ ታች እያደረሱ እያነሷቸው እያፈረጧቸው ይጓዛሉ። እኔ ከኋላ ከኋላ ሁሉንም እሰማለሁ። ወይቱ ጉድ! የእኛን ደማሙ ይሆን እንዴ? የማንን ደማሙ ነው? እዚህ አካባቢ ደማሙ የሚባል ሌላ ሰው አለ እያልኩኝ ማሰላሰል ጀመርኩኝ። እያለ ታሪኩ ሲያወራልኝ እኔ የምገባበትን አጣሁ። የምገባበትን ሽምግልና ሁሉ መላኩን ይለፈልፋሉ እነዛ ሁለት ሴቶች። ወይ ታሪክ አይድረስባችሁ። የሌለብኝን እሰራለሁ ብዬ ወጥቼ ብር ያስገኝ መስል መጥፎ ስራና መጥፎ ተግባር ጥሩ ስም አይሰጥ። ያው ያም ሆነ ይህ በጣም አስቸጋሪ ነው። እንደው አሁን እንዴት ነው የማደርግ እያልኩኝ ከራሴ ጋር ስለፈልፍ ለቤተሰቦቼ በአካባቢው መጥፎ ስም አሰጠኋቸው። እኔስ አሁን እንዴት ሆኜ ነው የምወጣው? እንደ ሙሽራ ተሞሽሬ እዚሁ ቤት ውስጥ ተቀምጬ አልቀር። እንዴት ነው ማድረግ ያለብኝ? ምን ይሻለኛል? እያልኩኝ ከራሴ ጋር እሱ ቁጭ ብሎ የባጤ ቆጡን እየለፈለፈ እኔ በሌላ ሀሳብ በሌላ ርዕስ ውስጥ ራሴን አስዋኘው ጀመረ። በጣም የሚገርማችሁ ነገር እንደው መጥፎ ነገር አሁን እንዴት ነው የማደርገው? በቃ እኔ ጋብቻውም ይቅር መሰረጉም ይቅር፣ በቃ ቀጥ ብዬ አዲስ አበባ እህቶቼ ጋር መሄድ አለብኝ ብዬ ደግሞ እንደገና ደግሞ ሌላ አዲስ ሀሳብ አመጣሁ። እንዴት ብዬ ነው ታዲያ የምነግራቸውን ለእናትና ለአባቴ ብዬ ደግሞ እንደገና ደግሞ ሌላ ነገር አይ ይሻለኛል። ለማንኛውም አልኩኝ። እንደገና ደግሞ እስኪ አንድ ቀን ወጣ ብዬ የአካባቢው ሰው ምን እንደሚል መስማት አለብኝ ብዬ ወሰንኩኝ። ሰማኸኝ ያልከውትን በሙሉ ምንም እኮ መልስ አልሰጠኸኝም። ለአንዳችም ነገር መልስ አልሰጠኸኝም። ለካስ ለካስ እንደዚህ የባጤ ቆጡን እየወተወተ ያስተውለኝ ነበረ። ምኑንም አንዱንም አልሰማሁት። ኧረ እኔ አንድም ያልከኝንም ነገር አልሰማሁም። ከራሴ ጋር እየተተረማመስኩ ነበር። ይቅርታ አልኩት። ወይ ታሪክ ትመስላለህ አንተ፣ እግርህ ብቻ ሳይሆን እንደ ሁለመናን የታመመ። አይ በል እንግዲህ አንተው ታውቃለህ፣ አንቹ መልሽው አንቺ ተሮጪ አሉ። በል አንተው ታውቃለህ እንግዲህ እግዚአብሔር ይማርህ። ለማንኛውም እኔ እናቴ ረፈድብኝ፣ አሁን መሄድ አለብኝ። 4 ሰዓት ሊሆን እኮ ነው። 1 ሰዓት ሆነ፣ 3 ሰዓት የመጣው በስመ አብ እያለ መቼም ለፍላፊ ነው እየሮጠ ወጥቶ ሄደ። ይገርማችኋል። አሁን እንግዲህ እሱ ደማሙ የሚባል ሰው ደግሞ የሚገርማችሁ ነገር በአካባቢው እኔ ብቻ ነኝ እንጂ አንድም ሰው የለም የሚጠራ፣ እኔ ነኝ ደማሙ። አይ ደማሙ፣ አይ ደማሙ፣ በቃ አሁን እንግዲህ ምን ላድርግ እያልኩኝ ከራሴ ጋር እየተወተወትኩ ደማሙ፣ አንተ ደማሙ ደማሙ ብላ እናቴ ስጠራኝ አቤት ማማ አቤት አልኳት። ና ብላ አሁን ቁርስን ብላ ወደዚህ ና፣ እህል ውሃ አፍ ውስጥ አድርግ፣ ዝም ብለህ እሱ ተቀምጠህ ጣራና ግድግዳ ብትመለከት ምን ይመጣል? ናና መፍትሄውን እዚሁ እንሰብስበው፣ ና ና ወደዚህ ና ብላ ጠራችኝ። ቡና ተፈልቶ ቁርስ ቀርቧል። እሺ ብዬ ሄድኩኝ። ያው እግሬን እየተሻለኝ ነው። አሁን በደንብ እየረገጥኩበት ነው። አራተኛ ቀኔ ከቤት ካልወጣሁኝ እንደ ተሞሸረች ሴት ከወለል መኝታዬ ከመኝታዬ ወለል ከወለል መኝታዬ ከመኝታዬ ወለል እያልኩ ነው የምተረማመስ። እንደ ሙሽራ ተሞሽሬ የበሰለ ያማረ ምግብ እየበላሁ ወይ ታሪክ! በል ቁጭ በል ቁጭ በል እሱ ጋርና ይችን እስኪ ብላ እና አሁን ገበያ ደርሰን እስከምንመጣ ደግሞ ቁጭ በልና እዚህ ረፍ በል እስኪ። እንግዲህ ሰሞኑን ለወንድምና ለእህትህ እንነግራቸውና እንግዲህ የሚሆነውን እናደርጋለን። ሰርግ ተብሏል። ያው እንግዲህ እናጫለን፣ ሞልቷል። ሴት አንዷን አጭተን እዚሁ መዳር ነው እንግዲህ አደለ እንግዲህ ምን አለ እያለች እናቴ ስታወራኝ ልክ ወሬዋን ሳትጨርስ ደህና ዋላችሁ እዚህ ቤት ደህና ዋላችሁ የሚል ከውጭ የሆነ ድምፅ ይሰማናል። እግዚአብሔር ይመስገን ይግቡ ይግቡ። ማን ነው የዞረበት? ገና ከጠዋቱ 4 ሰዓት ደህና ዋላችሁ ይላል። ያው ደህና ረፈዳችሁ ማለቱ ነው እያለ አባቴም ወደሚጠራው ሰውዬ ጎራ አሉ። ወደዛ ሲሄዱ ሁለት መምህራን ናቸው። ግቡ ግቡ፣ በሰላም ነው ግቡ፣ ቡና ላይ ደረሳችሁ፣ ግቡ ግቡ ብለው ይዟቸው ገባ። አባቴ ይዟቸው ሲገባ የኔው አንዱ ርዕሰ መምህሬ፣ አንዱ ደግሞ የአማርኛ መምህሬ ነው። እኔ ቁጭ ብያለሁ። ግቡ አላቸው። አንተ አንተ ሰላም ምን ነው? እግዚአብሔር ይማር እግዚአብሔር ይማር፣ አሞ ነው ቁጭ በሉ ቁጭ በሉ አለቻቸው እናቴ። እሺ እንቀመጣለን ብለው ተቀመጡ። ቡና ጠጡ ብለው ቡና ተሰጡ። ምን ነው ዛሬ እኮ 4 ቀን ሆነ ከትምህርት ቤት ከቀረ እና ያው ግድ መማር ስላለበት ወይም የቀረበት ምክንያት መታወቅ ስላለበት ነው እኮ አሁን ወደዚህ የመጣን። ምን ነው በሰላም ነው አሞት ነው ብለው አባቴን አፋጠው ሲጠይቁት፣ አዎ ትንሽ ህመም አድርጎት እዛ ማሳ ለማሳ ሲሮጥ ወድቆ እግሩን ተሰብሮ ትንሽ አሞት ነው ብሎ ያው በተዘዋዋሪ ለመምህራኖቹ እንዲህ ብሎ መለሰላቸው። እንደዛ ነው፣ አይዞ በቃ አይዞ፣ አሁን እንዴት ነው ይቆምበታል፣ ተሻለው፣ አሁን እግዚአብሔር ይመስገን ደህና ነው ብሎ መለሰላቸው። እግዚአብሔር ይስጠው። ቀጥታ ለመንገሩ ደግሞ እንዴት ብሎ ይነገራል? ልጄ ሌባ ስለሆነ ሲሰርቅ ተመቶ፣ ኧረ ነውር ነው አይባልም። እግዚአብሔር ይስጣቸው። እነሱም በል እንግዲያውስ አይዞ በቃ መታመምህን ካየህ በቂ ነው። በቃ ስትድን ቀስ ብለህ ሳምንት ትጀምራለህ። እንግዲህ አሁን ዛሬ ሮብ ነው፣ ሐሙስና አርብም ያው ነው፣ 2 ቀን፣ ቅዳሜ እሁድ 4 ቀን ነው። ሰኞ እንደምንም ብለህ ለመምጣት ሞክር እሺ፣ ብዙ ትምህርት እንዳያመልጥህ። ደግሞ በትምህርት አጥና፣ ሰነፍ አትሁን። እንደነዛ እንደ ጓደኞች ጎበዝ መሆን አለብህ። ትንሽ ውጤት ላይ ደካማ ነህ። ስለዚህ አንብብ፣ ይኸው መጽሐፍ ብላ የአማርኛ መምህሯ ሁሉንም መጽሐፍ ሰብስባ አምጥታ አስታቅፋኝ ሄደች። አይ መምህሬ፣ አይ መምህሬ፣ አይ አነብልሻለሁ ብዬ እኔም በልቤ እሺ እሺ እግዚአብሔር ይስጥልኝ እሺ ብዬ የተቀበልኳት። መምህራኖችም እግዚአብሔር ይስጥልን እናመሰግናለን ብለው አይ መጽሐፍ ተሰብስቦ መስጠት፣ አይ ማንበብ፣ በል አንብብ አጥና፣ ጎበዙ ተማሪ አንብብ ብሎ አባቴ እንደ መግረፍ አረገኝ በአማርኛ ቃላት። መቼም አማርኛ ተረቱንም ምሳሌውንም ሲደበላልቀው እንደሱ የሚሆን የለም። በአካባቢው የታወቀ ሰውዬ ነው አባቴ ማለት ነው። ወይ ታሪክ አይደርስባችሁ። እኔም የማላነበው መጽሐፍ ተሸክሜ ወደ መኝታ ቤቴ ወደምናድርበት ወደዛች ቤቴ ሄድኩኝ። በል እንግዲህ እኛ ገበያ ልንሄድ ነው፣ የሰጠችህን መጽሐፍ አንብብ አንተ። መቼም አልማርም ሰርግ ነው የምትሰረግ ብለህ ዝም ብለህ ራስህን አትድፈነው። አንብብ፣ ግድ የለህም፣ አፍህን አነቃንቀው። ቁጭ ብለህ ስትውል ምን ታደርጋለህ እዚህ? ምን ስትሰራ ነው የምትውል? በል ብለውኝ ሄዱ። እሺ እሺ ሰላም ዋሉ ሂዱ በቃ ብዬ እነሱን ሰላም ዋሉ ብዬ እኔም የተሰጠኝን መጽሐፍ ሳገለባብጠው መሀል ላይ አንድ ደብዳቤ ያገኘው፣ የተጻፈ ደብዳቤ። ደብዳቤው በጣም የሚገርም ነው። ለኔ ነው ወይስ በአጋጣሚ ከመጽሐፉ ጋር የመጣ ወረቀት ነው? ለማን የተጻፈ ነገር ነው ይሄ ነገር ብዬ ልክፈተው አልክፈተው ልክፈተው አልክፈተው እያልኩ ከራሴ ጋር ስጠራጠር በላይም በታችም ከማን እንደተላከ ስለማን እንደሚያወራ ምንም አይገልጽም። ግዴታ ፖስታውን ከፍቼ ማንበብ አለብኝ። ኧረ የተሰጠኝ መጽሐፉ ለእኔ በቃ ለምን አልከፍተውም ብዬ ከፍቼ ሳነበው የኔው ጉድ ነው የኔው ጉድ። የሚገርማችሁ ነገር በጣም ከሀ እስከ ፐ የምሰራው ስራ ሁሉ ያደረኩት ድርጊት ሁሉ በአጠቃላይ ስለ እኔ ታሪክ ደርሷቸዋል። ለካስ ለካስ አንዱ ከኛ ከደበደበን አንደኛው ተማሪ ስለነበረ ለካስ በጠዋቱ ሄዶ የኔን ታሪክ በሙሉ ለእኔ ርዕሰ መምህር ነግሯቸዋል። በጣም ይገርማል። መምህራኖቹም ተሰብስበው በእኔ ተወያዩና ስለ እኔ ያቀዱትንና የወሰኑትን ነገር በሙሉ በደብዳቤ ጽፈው ገለጹልኝ ማለት ነው። ደብዳቤው እንዲህ ይላል። አንተ ተማሪ ደግሞ ደህና ደህና ለደረሰብህ ጉዳት በጣም ሰምተናል። አይዞህ፣ በርታ፣ ጠንክር። እየደረሰብህ ጉዳት ለወደፊቱ እንደዚህ አይነት ተግባር እንዳትፈጽም ትምህርት ሊሆን ይችላል። እርግጠኛ ነን መቼም ከእንግዲህ እዚች ቦታ ላይ እንድች አይነት ተግባርና ስራ እንደማትሰማራ። አሁን አንተ ከአንተ የሚጠበቀው ያለፈውን ነገር ሁሉ ትተህ ጥሩ ሰው ለመሆንና ጎበዝ ተማሪ ለመሆን እንደ ጓደኞች መጣርና ማሰብ አለብህ። ለማንኛውም በጣም እንደተመታህና እንደጎዱህ ጓደኛ ነግሮናል። ስለተፈጠረው ነገር በጣም አዝነናል። አሁን እንግዲህ የ15 ቀን ፈቃድ ሰጥተናል። መምህራኖቹ እየመጡ ቤት ያዩሃል። መጽሐፍና የቤት ስራዎችንም እየመጡ ይሰጡሃል። እዛው ትማራለህ። ምክንያቱም አሁን ተማሪው በሙሉ ስለሰማ የስነ ልቦና ችግር እንዳይኖርብህ ሌባው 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 እያሉ ላያስቀምጡ ይችላሉ። ምክንያቱም አሁንም ራሱ ሌባው የት አለ ሲሉ ስለሰማን መጠ ደግሞ ሌላ ችግር እንዳይፈጠርብን ብለን አስቀድመን መምህራኖችን ሰብስቤ ተመካክረን አስበን አውርደን ነው ይህንን የጻፍነው። አይን አንብበህ ስትጨርስ ለቤተሰቦች ንገራቸው። እኛ ሁል ጊዜ እየመጣን መጽሐፍና የየቀኑን የቤት ስራ homework እንሰጥሃለን እዛው። ምክንያቱም መማር ስላለብህ ነው። ይሄ ሁሉ ባንተ ጥፋት ነው። የማይረባ ጓደኛ ደግሞ አትከተል። አንተ እንደ ጓደኞችህ መሆን ነው ያለብህ። እህቶችና ወንድሞችህን አይተህ እንደነሱ ትልቅ ሰው ለመሆን መጣር አለብህ። የስታፉ የመምህራኖቹ ውሳኔ ነው ይሄ። ሰላም ዋል የሚል ደብዳቤ ነው የተጻፈው። በጣም ደነገጥኩኝ።
ከእንግዲህ ትምህርት ቤት አልሄድም እኔ ብዬ ወስኛለሁ። ለነገሩ ምን አገባኝ አልኩኝና እንደገና ራሴን ሳጽናና የሆነ ነገር ቀው አደረገኝ። እንዴ ሌባው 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 የታለ እያሉ ነው መምህራኖቹ። እስቲ ቆይ ልድገመው አልኩኝና አሁንም ደግሜ ሳየው አሁን የስነ ልቦና ችግር እንዳያጋጥም የታለ ሌባው የታለ ሌባው ሲሉ ስለሰማን ነው የሚለውን 3 4 5 እየደጋገምኩ አነበብኩት። ይገርማል። ምክንያቱም ያ የመታኝ ልጅ አንዱ ተማሪ ስለሆነ ጭርስ አድርጎኝ ለመሄድ ኖሯል ሀሳቡ። ምን አለ ምን አለ አንተ ተው እንደዚህ አይነት ነገር ለምን ትሰራለህ ብሎ ቤቱ ይኖረው እያልኩኝ የኔን ጥፋት ትቼ እንደገና እሱ መውቀስ ጀመርኩኝ። አይድረስባችሁ፣ ሰው በገንዛ ጥፋቱ ሰውን እንዴት ጥፋተኛ ያደርጋል? ኧረ በስመ አብ ይቅር በለኝ መድኃኒዓለም የራሴን ጥፋት አልኩና እንደገና በቃ አሁን እንግዲህ እናትና አባቴ ከገበያ ሲመጡ ይሄን ደብዳቤ አሳይቼ በቃ ከአሁን በኋላ መደበቅም የለም ግልጽ ሆኜ ከዳሩ የዳሩ ቶሎ ብለው ካለዛ በቃ እኔ እህቶቼ ጋር መሄድ አለብኝ። ደግሞ ደግሞ ማለት ጀመርኩ ብቻዬን ቁጭ ብዬ። ሌባው ሌባው ካሉ እኮ አውቀውኛል ማለት ነው። እንደውም እኮ አንደኛው ልጅ ተማሪ ከሆነማ በቃ በአጠቃላይ ታውቂያለሁ እንጂ ተማሪዎች ይሰማሉ። ተማሪዎች ደግሞ ሄደው ለየቤተሰቦቻቸው ይናገራሉ። ቤተሰቦቻቸው ደግሞ ለጓደኞቻቸው ይናገራሉ፣ ለጎረቤቱ ይናገራሉ። እዚህ ቡና ሲጠጣ ሰው ማውራት ነው፣ ቡና ሲጠጣ ሰው ማማት ነው። ስለዚህ ምንም ስራ ስለሌለ ሲወቃ ሲታረስ ሲታረምም ያው ወሬ ነው። ስለዚህ አሁን በቃ ያለኝ አማራጭ በዚህ አይነትማ ሚስትም አላገኝም፣ የሚያገባኝም አላገኝም፣ ማጨውም አላገኝም። ዝም ብዬ አፌን እንዳሸኩ ቀስ ብዬ በቃ እኔ መምህራኖች ይሄን ደብዳቤ ጠዋት አምጥተው ሰጥተውኛል ብዬ አነብላችኋለሁ። ከዛ በኋላ ደግሞ አሁን እኔ ምንም ነገር አልፈልግም፣ እዚህ ቦታ ሆኜም መዳርም መኳልም ማደግም መውለድም አልፈልግም። ስለዚህ አሁን ዝም ብላችሁ ለወንድሞችና ለእህቶች ንገሩልኝና ወይ ወደ እናንተ ዘመዶች ሌላ አካባቢ ላኩኝ በቃ ብዬ እችን ሀሳቤን አሁን ሲመጡ መንገር አለብኝ፣ በቃ እንዳረሰው ልጻፈው ብዬ ወሰንኩኝ። ከራሴ ጋር በአራት ነጥብ ደመደብኩ እንዲህ አይነት ሀሳብ ውስጥ። ምክንያቱም የአካባቢ ሰው ሌባ ካለኝ ከግቢ መውጣት አልፈልግም። በቃ እማማ አባባ እኔ ከዛሬ በኋላ ሚስት አላገባም፣ ሚስት አገባለሁኝ አጠገባችሁ ሁኜ ጎጆ ቀልሼ እርሻዬን እያረስኩ ልጆችን ወልጄ ጎረቤቶኛችሁ እኖራለሁ ብዬ ነበረ። ግን በቃ ሀሳቤን በሙሉ ሰርዣለሁ። ለምን ብትሉኝ ጠዋት የመጡት መምህራኖች በመጽሐፉ ውስጥ ደብዳቤ ጽፈው በአጠቃላይ መምህራኖች ተሰብስበው የወሰኑትን ውሳኔ አሳውቀውኛል። ደብዳቤውም የሚለው ከደበደቡኝ አንዱ ተማሪ ነው። ያ ተማሪ ስለ እኔ ሌብነት ነግሯቸዋል። ስለዚህ ልጆቹ በሙሉ ሌባው የት አለ፣ ሌባው የት አለ እያሉ ስለሰሙና ወደ ትምህርት ቤት ተመልሰ ከመጣ ሌባው ሌባው እያሉ ሲሰድቡህ የስነ ልቦና ችግር ይኖርብሃል እና እንደገና ደግሞ ሌላ በሽታ ውስጥ እንዳትወድቅ ብለን እንዳትመጣ እዛው እንድታገግም ብለን የ15 ቀን ፈቃድ ሰጥተናል። በየቀኑ የሚሰጡትን የቤት ስራዎችና ትምህርቶችን እኛ እያመጣን ቤት እናደርሰሃለን። ለማንኛውም እግዚአብሔር ይማር የሚል ደብዳቤ ጽፈው ስላመጡልኝ ከዛሬ በኋላ እዚህ አካባቢ ሁሉም ሰው አሁን በወጣ ሌባ ሌባ እያለ ስለሚጠራኝ መታየትም አልፈልግም፣ አንድም ነገር ማድረግ አልፈልግም። ስለዚህ አሁን ወደ ዘመዶቻችሁ ወደ ሌላ ሀገር እንድትልኩኝ አደራ አደራ ብዬ ደብዳቤ ጻፍኩኝ። እንድች ብዬ ጽፌ ጨረስኩኝና ግጥምጥም አድርጌ ቁጭ አደረኳት። በቃ በአራት ነጥብ እንዴ በቃ ሲመጡችን ሰጥቼ አንብቤላቸው ከዛ በኋላ ወደዛ ቀስ ብለው እንደነሱ ሸፋፍነው በማታ ወጥቼ ሁለተኛ ልመለስ። ወጭ ጉድ የሌለብኝ ምን በወጣኝና ነው ደግሞ እዚህ ሚስት አግብቼ ደግሞ ብኖር ደግሞ ልጆችን ራሱ የሌባ ልጅ እያሉ ደግሞ ይስራ መከራ ያብለኝ እያልኩኝ ብዙ ነገር ማሰብ ማውረድ ማሰላሰል ጀመርኩኝ። አይ ይቅርብኝ አልኩ። አሀ አልኩ። እንደገና ደግሞ አሁን ጽፌያለሁ እኮ ጨርሻለሁ፣ ወስኛለሁ። እንደገና ደግሞ ሌላ ሀሳብ ምን አመላለሰኛል? ወጭ ጉድ! መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባለው ነገር በትክክል ይሄ ተረት የሰራ እኔ ጋ ነው እያልኩኝ ራሴን እወቅስ ራሴን አይ አንተ የማትረባ ደማሙ ብለው ደግሞ ለእኔ ስም ሲያወጡልኝ አይ ከቴም ደማማያ እያልኩኝ ራሴን እማትረባ እያልኩኝ ስወቅስ ዋልኩኝ። እግዚአብሔር ይስጠው ቀኑም በጣም ተጣደፈና መምጫቸው ደረሰ።
በጣም ሳስብ ሳሰላስል ስለዋልኩ ነው መሰል ደግሞ የዛሬው ቀን አጭር ነው። በጣም በጣም አጠረብኝ። ኧረ ተመስገን ጌታዬ እንኳን አጠረ። ወዲያ ቶሎ ቶሎ ብሎ እንደው ከዚህ ሀገር የምጠፋበትም ጊዜም በደረሰ እያልኩኝ እግዚአብሔርን መለመን ጀመርኩኝ። ወይ ጭንቀት ጭንቀት ሲመጣባችሁ አይድረስ የማይባል ነገር ሁሉ ነው የምትሉት። ወይ ታሪክ። ያም ሆነ ይህ 12 ሰዓት ከ25 ሲል መጡ። እንዴ 12 ከ25 እኮ መሽቷል መሽቷል ማለት ነው እንጂ። ሰላም ዋልክ ልጄ፣ እንደምን ዋልክ? ደህና ነህ አሉ። እግዚአብሔር ይመስገን ሰላም ነን። ሰላም ዋላችሁ? ምነው አመሻችሁ ደግሞ ዛሬ ብዬ ስጠይቃቸው አይ አላመሸንም፣ እዚህ ሰርጉ ቤት ጎራ ብለን ነው ቅራሬ ጠጡ አሉን፣ እዛ ገብተን ነው አለኝ አባቴ። እንደዛ ነው ግቡ በሉሽ ብዬ የተሸከሙትን ተቀበልኳቸውና ወደ ቤት ገብተን ቁጭ አልን። አሁን ልንገራቸው ወይስ ጠዋት የጻፍኩትን ደብዳቤ አሁን ላንብብላቸው ወይስ ነገ ይሻለኛል እያልኩኝ ከራሴ ጋር ማሰብ ጀመርኩ። ኧረ ይቅር፣ ገበያ ውለው ነው የመጡ። በዛ ላይ ደግሞ መጠጥ ጠጥተዋል። ትንሽ ደግሞ እምቡር እምቡር ያሉ ይመስላል። ትንሽ መጠጥ አብዝተዋል መሰል። ስለዚህ ይቅርብኝ፣ ደግሞ ያልሆነ ነገር ብለውኝ ደግሞ ስቆስል እንዳላድር ይቅርብኝ ይቅርብኝ አልኩኝና በል አሁን እህል ውሃ ልስጥህ በቃ እናንተኛ በቃ መሽቷል፣ ኡፍ ደከመኝ። ያንን አረቄ አጠጥቶኝ እኮ እንደው በጠበጠኝ እንደው አንተ ተገድሃል እንዴ እያነሳ ጨልጠ ጨልጠህ አጠጥተው ይትላለህ እየተባባሉ እናትና አባቴ እዛ ይወቃቀሱ ጀመር። ትንሽ መጠጥ ስላበዙ ሁለቶችም ልክ አይደሉም። አይ ተውት ተውት በቃ እኔ ራሴ አቅርቤ እበላለሁ አልኳቸው። ኧረ ደግሞ ወንድ ልጅ ከመቼ ጀምሮ ነው ማጀት የሚገባ? በዝም ብር ቁጭ አልፈህ ተቀመጥ እኔ ስልሃለሁ አለችኝ እናቴ። ያው ቢያቅታትም መችስ እንግዲህ እንደ ነገሩ እየሆነች እኔም ሳቅ የመጣና ሳቅ እያልኩ በይሽ ቀስ ብለሽ እንዳያደናቅፍሽ እያልኩኝ ቁጭ ብዬ ምግቤን በላሁኝ። በሉ ደህና ደሩ ብዬ ወደ መኝታዬ ሄድኩኝ። ምክንያቱም የጻፍኩትን አሁን ብነግራቸውማ በደንብ አራበቅሎ ቃጭል ተጨምሮ ይሆንብኛል። አይ እናቴ ተረት ሊጨምርበት ይሆን እንዴ? ምሳሌና ተረት፣ እኔ እኮ ተረት ትንሽ ትንሽ አውቃለሁ እያልኩኝ ደግሞ በራሴ አባባል ስቅ ጀመረ። ወቸው ጉድ! እንደዚህ እየተባባለ ሰላም እደሩ ብያቸው ወደ መኝታዬ ከገባው በኋላ በመስኮቴ በኩል በር ይንኳኳል። ምን ነገር መጣብኝ? ከመቼ ዕለት ወዲህ ደግሞ መስኮት የሚንኳኳ ምንድን ነው ነገሩ ብዬ ምንም አልከፈትኩም። ዝም አልኩኝ፣ ጸጥ አልኩኝ፣ አልተኛውም። መብራት ግን ይበራል። እንዴ መብራቱ እየበራ አትከፍትም እንዴ አንተ ብሎ ሲለኝ ለካ ያኛው አንድ አራተኛ የቀጠር ነው ከብት ጠባቂው ነው። አንተ ምን ታደርጋለህ? አትተኛም እንዴ አሁን? ኧረ እኔ ሰላም ዋልክ ወይ? እንዴት ነው ተሻለ ልልህ ነው እኮ ደማሙ፣ ደህና ነህ? እንዴት ነው ተሻለ? ሰላም ዋልክ? ብቻህን ውለህ እዚህ እነማማም ገበያ ነው የሚውሉ። እንደው ወይ እንደ ሴት ልጅ እዚህ ታፍነህ ለምን ወጣ ብለህ ከኔ ጋር እዛ ሜዳ ትውልም ነበረ? ነገ በል አብረን እንሄዳለን። ጠዋት እቀሰቅስሃለሁ፣ ሜዳ አብረን ሄደን እንውላለን አለኝ። ኧረ በል እንዳትቀሰቅሰኝ፣ እኔ ተኝቼ ነው የምውል፣ አሞኛል፣ አልተሻለኝም፣ አሁን ደህና ነኝ። በል ሂድ በቃ ሂድ እዛ ተኛ ብዬ እሱንም እንደምቆጣት ብዬ ላኩት። መሽቷል እኮ እሱም ጠጥቷል መሰለኝ። ወይ ታሪክ አይድርባችሁ። ምንድን ነው እንደዚህ ውቃና ደብልቀው የተጎዳው እኔ ስሜ የጠፋ እኔ ምን የዚህን ያለ ሌላ ነገር አድርጎት አይደለም። ወይ ሶስተኛው የዓለም ጦርነት በአካባቢውና በእኔ ታሪክ ነው ታሪክ እያልኩኝ ከራሴ ጋር ስሟገት ስሟገት ስሟገት፣ መቼም በውስጣችን አንድ ችግር ሲኖርብን ብዙም እንቅልፍ አይወስደንም። ቶሎ እንነቃለን። ሌሊቱ ረዝምብናል፣ ሀሳባችን ይበዛል፣ ምግቡም እስከዚህም አይበላንም። በቃ ብዙ ነገሮች ብጥብጥ ነው የሚሉት፣ ውዥንቁጡ ነው የሚጠፋው። አይዞስ ልክ 11 ሰዓት ከ35 ደቂቃ ሲል መቼም እቼ የፈረደባት ዲስኮ ሰዓት አለችኝ። እሷን ሳያት 11 ሰዓት ከ35 ይላል። ብድግ አልኩኝ ከመኝታዬ ቁጭ አልኩ። እስኪ እንደው ዛሬስ እግዚአብሔር እግዚአብሔር ልበል። መጽሐፍ ቅዱሴን ራስጌ ላይ ተንተርሼ እኮ አንድ ቀን ገልጬው አላውቅም። ለምን አላነብም ግን? በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብዬ ጀምሬ ማንበብ አለብኝ ብዬ ወግ ወጉን ያዝኩትና ተነስቼ መጽሐፍ ቅዱስ ማንበብ ጀመርኩኝ። እግዚአብሔር ይመስገን መቼም እስከ 1 ሰዓት አነበብኩ። እናትና አባቴ ተነስተው እስከሚቀሰቅሱኝ ማለት ነው። ደማሙ ደማሙ ተነስተሃል? ምንድን ነው መብራትም ይታየናል። ኧረ እባክህን አጥፋ አንተ መብራቱን እንደው በቀን አታስቆጥርብን። ቀንም ሌሊትም አብርተህ እንደው የእግርህማ ከታመመ ወዲህ እኮ በቃ እንደው አይ አለኝና አባቴ ደነገጥኩ። እኔ እያነበብኩ ነው፣ መብራቱንም አላጠፍተውም። እሺ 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 ብዬ አጠፋሁትና በሩን ከፍቼ ሰላም አደርክ አባባ አልኩት። እንዴት ነው ተሻለ? ደህና ነህ?
መቼም አሁን አምስተኛ ቀን ነው፣ ደህና መሆን አለብህ አለኝ። አረ እግዚአብሔር ይመስገን በጣም ደህና ነኝ። አሁንማ እየረገጥኩበት እኮ ነው፣ ያበጠውም ጎሏል፣ ደህና ነኝ አልኩት። በል ጥሩ ና በለዛ ቁርስ ቀርቧል፣ ና እስኪ ቁርስ ቢጤ እንበል፣ ና ቡናውን ፈልቷል፣ ና ብሎ ጠራኝና እኔም እሺ ብዬ የያዝኩትን መጽሐፍ ቁጭ አድርጌ የጻፍኩትን ደብዳቤ በመጽሐፍ ውስጥ አድርጌ ይዤው ሄድኩኝ። ቁጭ በል አሉኝ። ተቀመጥኩ። እየበላን እያለ እንዴት ነው ትላንትና ውሎ? እኛ እኮ ትንሽ መጠጥ አበዛ መሰለኝ ራሳችንን አሞን ያደርን እንደወይ እየተባባሉ ሁለቱ ሲያወሩ እኔ አንድ ሀሳብ ነበረኝ አልኳቸው ከመሀል። ትላንትና መምህራኖች መጥተው መጽሐፉን ሲሰጡኝ እኮ መጽሐፍ ውስጥ እኮ ደብዳቤ ጽፈው ነው ለካ ሰጠውኝ ይሄዱ አልኳቸው። የምን ደብዳቤ ነው ብሎ አባቴ በመገረም ጠየቀኝ። አይ መምህራኖች ተሰብስበው ስለ እኔ የወሰኑትን ውሳኔ ለማወቅ ብለው ደብዳቤ ነው አምጥተው ሰጠኝ ይሄዱ እና ደብዳቤውን ላንብብላችሁ። እስኪ በል አንብበው። ምንድን ነው እናቴ ደግሞ ምን ጣጣ መጣ አለች። እናቴ ደግሞ አሁን ስሙ ላንብብላችሁ ብዬ የጻፉልኝን ደብዳቤ አነበብኩላቸው። ያው በትንሹ ትላንትና በተደበደብክበት ሰዓት ከደበደቦቹ አንዱ ተማሪ ነው። ስለዚህ ተማሪ መጥቶ ለትምህርት ቤቱ ለተማሪዎችም ለእኛም ነግሮናል። ሲሰርቅ አግኝተነው ደብድበነዋል። ስለዚህ እሱ አይመጣም ብሎ ሲነግሩን እና ሌሎች ተማሪዎች ደግሞ እሱ ሲነግረን ሰምተው እሱም ስለነገራቸው ሌባው የት አለ፣ ሌባው የት አለ፣ ሌባው አልመጣም ወይ እያሉ ሲጠሩ ስለሰማን መጣ። የስነ ልቦና የሞራል ችግር እንዳይደርስብህ፣ ጤና ደግሞ የባሰ እንዳይታወክ ለ15 ቀን ፈቃድ ሰጥተናል። እዛው መምህራኖች እየተመላለሱ የየቀኑን የቤት ስራና አንዳንድ ነገሮችን ይነግሩሃል። ስለዚህ እዛው እንድትቆይ የሚል ደብዳቤ እኛ መምህራኖች ነን የወሰንነው ተሰብስበን የሚል ደብዳቤ ነው ይሄው ጽፈው የሰጡን ብዬ ያሳየኋቸው። ሁለቶችም ክው ብለው አይን ላይን መፋጠጥ ጀመሩ። ክው ብለው ማንም መልስ አልመለሰልኝም። ለተወሰነ ደቂቃ ዝምታ ሰፈነ። ዝም። ከዛ ከመሀል ትንሽ ቆየና አባቴ ይኸውልሻ የነገርኩሽ ነገር በጠዋቱ እራሳቸው መምህራኖች ይዘውልሽ ካች አሉ ቤትሽ ድረስ። ያው ትላንትና ስለፈልግ የነበረው ይሄ ነው። የሌባው አባት ይመስላል ብላ ስትል ሰማኋት ልጅቷ። ልነቃትና ማነው አንቺ የሚመስል ልበላት ብልሽ፣ ኧረ አንተ ብቻ ነህ እንዴ አንተ ያለብህ ይመስል ምንድን ነው እንደሚያደርግ ብለህ አስታውሽ። ይኸውልህ አንዷ ተማሪ የሌባው አባት ይኸውና ስትል ገበያ ውስጥ ስትጠቋቁምብኝ አይቻት በያዝኩት ከዘራ ልላት ስል ረፍ ብላ ያስተወችኝ እናት ናት። ይኸው ስለዚህ አንገታችንን አስደፍተናል። በቃ እግዚአብሔር ይስጥ። አሁን በቃ ምን ወስን ሆነን ወስን በቃ እኔ ራሴን ተሰማኝ፣ እንደውም አሞኝ ነው ያደርኩኝ ብሎ አባቴ አዎ በቃ እንወስን። እኔ ትናንትና ደብዳቤውን እንዳነበብኩኝ ብዙ ነገር ወስኛለሁ እና የወሰንኩትን ውሳኔ የጻፍኩትን ደብዳቤ ደግሞ የኔን ላንብብላችሁ አልኳቸው አሉና በል እስኪ ደግሞ ያንተ ደብዳቤ ምንድን ነው ደግሞ ምን ቤት ናና ነው አንተ ደብዳቤ ጻፊ ከዚህ ከዚህ ሁሉ እጅን በሰበሰብክ ነበረ ብሎ አባቴ ሲቆጣ አይ ውሳኔን በቃ ላንብብላችሁ ብዬ ነገርኳቸው። እኔ ከአሁን በኋላ ባልም ሚስትም እዚህ ቦታ ላይ አግብቼ ተድሬ እርሻዬን እያረስኩ ልጆችን ወልጄ መኖር አልፈልግም። ምክንያቱም ስወጣ ስገባ ሌባው ሌባው እያሉ እናንተንም እኔንም አንገት ስለሚያስደፉን የአካባቢው ሰዎች ደግሞ በእንደዚህ አይነት ነገር በጣም መጥፎ ስለሆኑ ሲያርሙ፣ ሲያርሱ፣ ሲኮተኩቱ፣ ሲወቁ፣ ወደ ገበያም ሲሄዱ፣ ቡና ሲጠጡም፣ ሰርጉ ላይም ማህበሩ ላይም በየቦታው መቼም አንድ ሁለት ሆነው በተሰበሰቡበት ቦታ ሁሉ አንድ ወሬ ከተገኘ ብጥልጥሏን ስለሚያወጧት እናንተንም ስማችሁን ማስጠፋት አልፈልግም። ስለዚህ አሁን ቤት ከተሸፈንኩ አምስተኛ ቀኔ ነው። ቅዳሜና እሁድ እንደምንም ብላችሁ ወደ ዘመዶቻችሁ ላኩኝ። በቃ ሀሳቤ ይሄ ነው። 4 ነጥብ። ከአሁን በኋላ ምንም ነገር ሀሳብ ልቀየር አልችልም ብዬ ስነግራቸው ሁለቶችም ተደነጋገጡና አይናቸውን ተፋጠጡ። ወቸው ጉድ ወቸው ጉድ! ጠበንጃ አሉ። ራሱ ተኩሶ ራሱ ይጮሃል። ራስህ ያጠፋውን ጥፋት ራስህ እዛው መፍትሄ ማምጣት ጥሩ ነው። በል ደግሞ ትጮኻለህ በራስህ በገንዛ ጥፋት። ለማንኛውም እኛም ትላንትና ስናስብ ነበረ። ምክንያቱም ሰርጉ ቦታ ላይ እየተጠቋቆሙ የሆነ ነገር ሲሉን ስለሰማን እኛ እንደው ሁለታችንም ተበሳጭተናል። ስለዚህ የመጣን እንደዛ ሆነን ነው። አሁን በቃ ልክ ነው ጥሩ ብለሃል። በቃ ወይ እኔ ጋ ወይ እሷ ዘመድ ጋር ሄደህ እዛው ወይ ትማራለህ ወይ ታርሳለህ ወይ ስትሰርቅ ደግሞ እጅህን ብለው ወህኒ ቤት ይከቱሃል። እንደዛ ነው የሚሻል ብሎ አባቴ ይችን ሲነግረኝ እሺ ይሻለኛል፣ ግድ የለም ወደ ከተማ ልውጣ እንጂ እኔ የማደርገውን ራሴ ያውቃለሁ አልኳቸው። በል ስረቅና አንዱ ይልሃል ጤና ይስጥልኝ ብለህ እዛው ትቀራታለህ ብሎ አባቴ ተቆጣኝ። አይ እንደሱ ሳይሆን በቃ ደህና ሰው ላይ ላኩኝና ትምህርት እንኳን ተውት፣ ታዲያ ትምህርት ካልተማርክ ሄደህ ከተማ ምን ልትሰራ ነው ብላ እናቴ ስታፈጥብኝ፣ ስራ እቀጠራለሁ። ምን አይነት ስራ ነው የምትቀጠር ገና ከአራተኛ ክፍል ብሎ አባቴ ደግሞ ተቀበለና መልስ ሰጠኝ። የሆነ ስራ አለ አይደለ? በቃ ዘበኛ ስራ አለ፣ አትክልተኛ ስራ አለ፣ ብዙ ስራ አለ እኮ የተማረ ብቻ ነው እንዴ ስራ የሚያገኝ ብዬ መለስኩላቸው። ለነገሩ እህትና ወንድሞች ድርጅት ውስጥ ስለሚሰሩ እዛ የሆነ ነገር ውስጥ እንደው ጫማ ጠራጊም ቢሆን እዛ ይፈልጉልሃል፣ እንነግራችኋለን። በቃ ለማንኛውም ቆይና እዚሁ እንደ ሴት ተሽሞንሙነ እዚሁ ቆይና በደንብ ስታገግም እነሱ ይመጣሉ፣ ከዛ ይዘው ይሄዳሉ። በቃ አለቀ ደቀቀ። ሁለተኛ በዚህ ዙሪያ ማንሳት የለብንም ሰማሽ አላት እናቴ። አዎ ሰምቻለሁ፣ በቃ ይሻለናል። አዎ እንደውስ እንደዚህ እየተሆነስ እንደውስ የትኛዋ ሚስት ናት የምትገኝ አለች እናቴ በመበሳጨት በፍጥነት። አዎ አዎ፣ ኧረ እኛም ደግሞ የሌባ ልጅ ማን ያገባል ነው የሚሉኝ እንጂ እኔ ማጭቻት ነበር እኮ ያችን ልጅ እንደው ሸጋ ነበረች፣ ያችን ልጅ እንደው ሸጋ ነበረች ብሎ አባቴ እንደገና ቅም ያለችውን የጓደኛውን ልጅ አወራት። አይ እሷማ ቆቅ እኮ ናት ወይ ለቤት እኮ አይን ናት፣ አይን ለቤት አይን አይን ቆቅ አይን እንደው በዚች እንደው በሁለት ቀን ስራ ስማችን ይጥፋ እንጂ አይ አንተ አይ አንተ ወግ ማዕረግ ሳላይ እንዲህ አድርገኸኝ ትቀር ብላ እናቴ በጣም ተሰማት።
እንደው ያች ልጅ ማትገኝ እንደው አይ እኔ እንደው መቼም እኔስ እንደው ልጠይቅና ይቅር ብለህ
ብሎ አባቴ ለካ በቃ እሷ እንደው ትሆናለች ብሎ ቅም ብለው ስለነበረ ደጋግሞ ደጋግሞ እሷን ያነሳታል። ማናት እሷ ግን ማናት? እኔ ማወቅ አልችልም ብዬ ስጠይቃቸው ነገሩኝ። ለካ እሷም እኔም የምንፈላለግ ሰዎች ነን። ከዛ እኔም ሆዴ ድም አለ። እሷ ናት እንዴ አልኩኝና ዝም አልኩ። ምን ነው ታውቃታለህ እንዴ ከዚህ በፊት ብሎ አባቴ በቁጣ ሲጠይቀኝ አይ አውቃታለሁ፣ ስወጣ ስገባ አውቃታለሁ መንገድ ላይ እሷማ ዝምተኛ ናት፣ እሺ አትልም እሺ አትልም፣ ተው አፍህን አታበላሽ ብዬ አባቴን እንደዚህ ስለው አሉና ሁለቶችም እንደ መሳቅ ሲሉ ምን አፍህን አታበላሽ ትለኛለህ? አሁን ደግሞ ሁሉም ነገር ቀርቶ ወደ ዘመዶቻችሁ ላኩኝ፣ እዚህ ቦታ አላገባም፣ አልዳርም፣ አልኳልም፣ ልጆችን ወልጄ አላሳድግም፣ አላርስም፣ አልኮተኩትም አላልክንም? አሁን ለዛውም በደብዳቤ ነው፣ በአፍህ እንኳን አይደለም። ልጅቷን ስለዚህ ትወዳታለህ ወይም ከዚህ በፊት ታውቃታለህ ማለት ነው። አየሽ አየሽ አየሽ፣ አንተ አንተ እኔ ማሳ ሌባ ብቻ አይደለህም ማለት ነው ብለው እንደ መሳቅ አሉ። እኔም አንገቴን ወደ መሬት ቀርቅሬ አይ ልጅቷን እሷም ታውቀኛለች እኔም አውቃታለሁ አንቺ እንባባል ነበረ፣ ግን ሌላ ነገር የለንም ብዬ የነገርኳቸው በሳቅ ፈረሱ። በሳቅ እንዲያ እንዲያ ጨዋታ አምጣን ያልኩ እንጂ ምን ይሄ ለሚያልፍ ነገር ነገር ከልኩ አያልፍም። እባክህ
እንግዲያውስ ለምን አንጠይቃቸውም? እንጠይቃቸውና እሺ ካለች ጥሩ ታገባለህ ወይ ሌላ ቦታም ቢሆን ትኖራላችሁ። እዚህ ከፈራህ አይ ካለች ትሄዳለህ። በዚህ እንወስን እስኪ። ደግሞ ያንተ ብቻ ሀሳብ ብቻ ጥሩ አይደለም፣ የኛም ሀሳብ ይሄ አለ። እስኪ
እሱማ ጥሩ ነበር ብዬ መለስኩላቸው። እንግዲያ ምኑ የያዘ ሲሉኝ አይ ስወጣ ሌባ ሌባ ካሉኝ የአካባቢው ልጆቹ አይሉህም፣ እሱን ተው በኔ አይሉህም ብሎ አባቴ የልብ ልብ ሰጠኝ።
እውነትህን ነው እውነትህን ነው ብዬ በጣም በፈገግታና በደስታ ልቤ እንደው ደነሰ። አዎ እውነቴን ነው። ምክንያቱም ውድ ዘመዶቼ ልጅቷን እሷም ትፈልገኛለች እኔም እፈልጋታለሁ። ክፍላችንም እሷም አራተኛ እኔም አራተኛ ክፍል ነን። ግን እኔ ትልቅ ነኝ፣
እሷ ግን ትንሽ ናት። ምክንያቱም እኔ በየክፍሉ የተነሳው እየወደቅኩ ስለሆነ ማለፍ እድሜ ትንሽ ሄዷል። እዛው በክፍል ውስጥ ትምህርት ምንም ስለማይገባኝ ቢሉኝ ቢሉኝ የሚገባኝ ልጅ ስላልነበርኩኝ እድሜ በትምህርት ነው ያለቀ። ያው ቤተሰቦቼ የተማሩ ስለሆነ እንደነሱ እንድማርላቸው ስለሚፈልጉ ነው እንጂ ወደ ትምህርት ቤት የሚልኩኝ እኔ የትምህርቱ ፍላጎቱ ምንም አልነበረኝም። እንደው በጥብጠው ቢክዱኝም ምንም የሚገባኝ አልነበርኩም። እና ከአንድ እስከ አራተኛ ክፍል ድረስ ያው በእያንዳንዱ ክፍል ሁለት ሁለት ክፍል ነው የተማርኩ ማለት ነው። ስለዚህ እኔ ትልቅ ነኝ ለማለት ፈልጌ ነው። ያም ሆነ ይህ ግን አብራኝ የምትማረው እቺ አባቴ የከጀላት ልጅ ውብርስ ትባላለች።
በጣም ጎበዝ ተማሪ ከመሆኗ የተነሳ ተማሪውም ሆነ መምህራኖች በጣም ይወዷታል። ከኔ ጋርም ከሚገባው በላይ በጣም ነው የምንግባባው። ባልሽ መጣ፣ ባልሽ መጣ፣ ባልሽ መጣ እያሉ እንደውም አንዳንዴ ያሳፍሯት ነበረ። እኔንም እንደዛው አንተ እንዴት ነው እች ልጅ ሚስት መጣ ልጅ እያሉ ሁሉ ጓደኞቼ ይቀልዱብኝ ነበረ። እኔ እና እሷ ግን ያው አልተነጋገርንም፣ ግን ልብ ለልብ ያው አለ አይደል መቼስ እንፈላለግ ነበረ። ያም ሆነ ይህ ግን እንግዲህ አንተው ታመጣው አንተው ታሮጡ ነው እና ነገሩ። አባቴ ግን እሷን ከጀላት። ይገርማል። እስኪ ለማንኛውም መጨረሻችን ምን ይሆን ይሆን? እኔስ በዚህ ሀሳብ ውስጥ እያለሁኝ እንዴ ሄቴል ደማሙ ኧረ ደማሙ ደማሙ ብላ እናቴ ጠራችኝ። ለካ ከእነሱ ጋር ተቀምጬ እኔ በሀሳብ ጭልጥ ብያለሁ። ወይ ታሪክ አይድረስ እናንተ። የት ሄድክ ልጄ የት ሄድክ አለኝ አባቴ። አባቴ ዛሬ እንዴት ነው ጸባዩ በጣም ለስላሳ ሆኗል። አሳዘንኩት መሰለኝ። እንዴ ለምን አላሳዝነው? እኔ ሆን ብዬ ያላደረኩት ነገር እንደ ሴት ቤት ለቤት ስልፈሰፈስ እያልኩኝ ደግሞ እንደገና አይዞ አይዞ ምን ነው አይዞ ሀሳብ ውስጥ ገባ ምን ነው እንዴ ያችን ልጅ ስናነሳበት ጊዜ እንዴት ነው ሀሳብ ለመቀየር እየተሟገጥክ ነው ከራስ ጋር ብሎ አባቴ ሲቀልድብኝ፣ አይ እንደዛ ሳይሆን አይ ብዬ አፌ የተያያዘ አትያያዝ አፍህ ከኛ ከተደበቀ ነገር ምንም አይኖርህም። ይኸውልህ ልንገርህ እኔ ሀሳቤን ልንገርህ አለኝ አባቴ። እሺ እሰማሃለሁ ንገረኝ እስኪ አልኩት። እኔ ሀሳቤ ልጅቷን እንጠይቃትና እሺ ካለች ከእሷ ጋር ተጋብታችሁ እዚህ ትኖራላችሁ። አይ እኔ አሁን ትምህርት መማር ማግባት አልፈልግም ካለች አንተ ከተማ ትሄዳለህ። በቃ እኔ ይሄ ነው ሀሳቤ ጨረስኩ። አንቺስ ብሎ እናቴን ሲጠይቃት እኔም እንደዛው ነው፣ አንድ አይነት ነው ሀሳባችን ብለው ሲመልሱልኝ እኔም በሀሳባቸው ምንም ሳላቅማማ እሺ እንግዲያውስ በቃ እኔም ተስማምቻለሁ ብዬ ወሰንኩኝ። እነሱም ደስ አላቸውና በቃ እሑድ እንግዲያውስ ሽማግሌ እንልክና እንጠይቃታለን። እንደው ግን እንደው እስኪ እንጠይቅህ አንድ ጥያቄ ብሎ አባቴ ጥያቄ አቀረበልኝ። ምን አይነት ጥያቄ ነው? እሺ ጠይቀኝ አልኩት። ከዚህ በፊት ከልጅቷ ጋር የት ነው የምትተዋወቁት ብሎ ሲጠይቀኝ እንዴ አባቴ ምን ሆንክ አባባ? እኔ እኮ አንድ ክፍል እኮ ነው የምንማር፣ እንቀላለዳለን ሁሉ። ጎበዝ ተማሪ ናት እሷ። መምህራኖችም ተማሪዎችም በጣም ነው የሚወዷት። ትማራለች እንዴ? አዎ እኛ ክፍል ናት ትማራለች፣ ጎበዝ ተማሪ ናት። አይ ውሃ በላን በቃ ተው። ተማሪማ ከሆነች ቤተሰቦቿ እሺ አይሉም። አይ ቢሆንም ቢሆንም እሷ ስለምትፈልገኝ እስኪ ጠይቁ ብዬ ካፌ ሳላስበው ዛጥ አለኝ። እሷ ስለምትፈልገኝ ተነጋግራችኋል ማለት ነው አለች እናቴ ከመሀል ጣልቃ ገብታ። አይ ማለት ያው መቼም ስንተያይ ያው አለድም እንደዛ ስለሆነ ነው ብዬ እኔም አፌ በመንተባተብ እውነቱን ነገርኳቸው። በቃ ያም ሆነ ይህ እንግዲህ ተማሪም ሆነች ምንም መጠየቃችንን አንተውም። ምክንያቱም ያው የመረጫ የመጨረሻችን ምርጫ ስለሆነ አለኝ አባቴ ፈጠን ፈጠን እያለ አማርኛውን እየደራረበ። እሁድ ሽማግሌ ለምነን ሶስት ነን ሄደን እንጠይቃቸዋለን። ከዛ መልሳችንን እናውቃለን። እሺ ካሉ አሉ፣ ካላሉ ወደ ዘመዶቻችን እንልካለን። እኔ ጨርሻለሁ። ከዚህ ውጭ በዚህ ዙሪያ አንድም ነገር ማሰብ አልፈልግም ከአሁን በኋላ። ካልሆነ ከብቶችን ሽጠን አንድ ነገር እናደርግላለን። አይዞ ልጅ በቃ አትጨናነቅ እንዴ ምን አባቱ ስና ነው በቃ ብሎ አባቴ የልብ ልብ ሲሰጠኝ የሆነ ወኔ ነገር እንደው ድፍት አለ ባናቴ ላይ። ልክ እንደዛ ብሎ ሲለኝ አናቴ እንደው ለሁለት ክፍል ነው ያለ በደስታ። ምክንያቱም እስከ ዛሬ ድረስ እንደዛ ብሎኝ አያውቅም። ሁሌ እኔን ማሸማቀቅ፣ ሁሌ እኔን መሳደብ፣ ሁሌ አንተ ወንድ ሁነህ እያለ ሁሌ ነበር የሚሰድበኝ። የዛን ቀን ግን ምን እንደተሰማው አላውቅም። እንደው እዛ ማታ ሲጠጡ ምን እንደተባባሉም አላውቅም። በቃ የሆነ እንደው ደስ የሚል ሰው የዋህ ሰው ሆነልኝ። የሚገርም ነው። ምን ይሆን ይህንማ እናቴን መጠየቅ አለብኝ ብዬ የዛን ቀን ደግሞ አጋጣሚ ሆኖ ገበያ ሄዱም ነበረ። እረፍት ናቸው ሁለቱም። አባቴ ግን የሚሄድበት ስብሰባ ስለነበረ እዛ ስብሰባ እስከሚሄድ ድረስ ሰዓትና እግሩ እስኪወጣ ነው የምጠብቅ። እናቴን ልጠይቃት መቼም እንደዚህ የሆነ በልሽ አሁን በቃ ሂድና አረፍ በል፣ እኛ ደግሞ ትንሽ ስራ አለችን ብለውኝ እኔም ወደ 6 ሰዓት አካባቢ ሄድኩኝና ወደ መኝታዬ ቁጭ ብዬ የጻፍኩትን ደብዳቤ ለማንኛውም ለማስታወሻ ብዬ አስቀመጥኩት። ከዛ በኋላ እንደተለመደው መምህራኖቹ በቀን በቀን የቤት ስራ እንሰጣለን፣ የተማሩትን እንነግርሃለን ስላሉ እነዛው ርዕሰ መምህሩና የአማርኛ መምህሬ በር አንኳኩተው መጡ። እኔና እናቴ ብቻ ነበሩ። ግቡ ግቡ አልናቸው። ገቡ። የታለ ደማሙ አሉኝ።
እናቴ ጠራችኝ ከመኝታ ቤቴ። ስመጣ እነሱ ናቸው። ሰላም ዋልክ፣ እንዴት ነህ? ደህና ነህ? ተሻለህ አሉኝ። እግዚአብሔር ይመስገን ሰላም ነኝ፣ ተሽሎኛል። አሁን በጣም ደህና ነኝ። መምጣት እኮ እችል ነበረ ዝም ብላችሁ ነው እንጂ ብዬ ስጠይቃቸው አይ የጻፍንልህን ደብዳቤ አላነበብከውም፣ ለእንደዛ ብለን ነው፣ ምንም ችግር የለውም። በአብዛኛው ተማሪዎቹ እንደዚህ የተለያዩ ችግሮች ሲያጋጥሟቸው ተማሪዎቹ ለተማሪዎቹ መቼም ተንኮለኞች ናቸው እንደው የሚሉት ነገር ስለማያጡ አለች አማርኛ መምህሯ። የስነ ልቦና ችግር እንዳያመጡብህ ብለን ነው፣ እዚሁ ሁን ብለን ነው። ምንም ችግር የለውም። አሁን ደግሞ ትምህርቱ እየተገባደደ ስለሆነ አታስብ፣ አይዞህ ብለውኝ ሄዱ። ኧረ ቡና ጠጡ እባካችሁ፣ ቡና ላፍላ ብላ እናቴ ብትለምናቸው አይ በቃ አሁን ወደ ቤታችን እየሄድን ስለሆነ ምሳ እዛው ቤት እንበላለን፣ ምንም ችግር የለም፣ እግዚአብሔር ይስጥልን፣ ሰላም ዋል፣ አይዞህ፣ በርታ፣ ጠንክር፣ እሺ የምትፈልገው ነገር ካለ ያልገባህ ነገር ካለ ጠይቀን ነገ ስትመጣ እንመልስልሃለን አሉኝ። እሺ አልኳቸው። አይ ያልገባ ነገር መቼ አንብቤው ነው የሚገባኝ። እሺ በሉ ቻው ብዬ እኔም በልቤ ሳሰናበትኳቸው። ከዛ በኋላ እናቴን ለመጠየቅ በጣም ጓጓሁ። ምን እያረክ ነበር አንተ ብቻህን እዛ? እንደው ስውል ስውል እንኳን እዚህ መጣህና አብረኝ ብትውል። ራቀኝ ራቀኝ፣ አንተ ምን ሆነህ ነው? እስኪ ቁጭ በል አንዳንድ ነገር እንወያይ እስኪ ናማ፣ ውይይት እኮ ጥሩ ነው፣ ምክክር ናማ እንመካከር፣ ና ቁጭ በል ብላ መደቡ ላይ አስቀመጠችኝና እሺ እና አሁን እንዴት ነህ እስኪ ፈታ ዘርጋ እንዲህ አድርገው ብላ እግሬን ፈታችልኝና ቅቤ ቀባችኝ። ከዛ በኋላ እግሬ በጣም ድኗል። ልክ እንደ ድሮ ነው። በቃ ምንም የሚሰማኝ ነገር የለም። ድኛለሁ እኮ ማማ ድኛለሁ። በጣም አሪፍ ነው። በቃ አሁንማ ይኸውልሽ አታዩም አታዩም እያልኩ እያንቀሳቀስኩ እየሮጥኩበት ዱብ ዱብ እያልኩ ወለሉ ላይ አሳየዋት። እሰይ ተመስገን ጌታ ይሁን ደህና ነህ ማለት ነው። አይዞህ በቃ አይዞህ ተሰማህ አይደለ? አይዞህ መቼም እንዲሁ ያው ገበሬ ማህበር ውስጥ እኮ ገበሬዎች እንደዚህ እኮ ስለሆነ ነው። አስኳላ ትምህርት የተማረ የለ ሁሉም በግብርና መኮትኮት ማረም ስለሆነ እኮ ምንም ለዛ እኮ ነው። አይዞህ በቃ። ኧረ እማማ አልኳት፣ ትላንትና አባባ እንደዚህ አይነት ጸባይ እያመጣ ምን ሆኖ ነው ብዬ ጠየኳት። አይ ያንተ ነገር ገረመህ አይደል እንደው? አዎ በጣም እማማ አልኳት። እንደዚህ አይነት ጸባይና እንደዚህ አይነት ትትና አሳይቶኝ አያውቅም። ሁል ጊዜ ነበረ በስንፍናዬም እንደው በራሴ እድሜንም እንደዚህ በመስደዴ በጣም ይበሳጭብኝ ነበር። ግን ምን ተገኝቶ ነው ትላንትና ግን እንደዚህ አይነት ጸባይ አምጥቶ ዛሬ ጠዋት ደግሞ እንደዚህ አይነት ጥሩ ጥሩ ነገር ሊያወራኝ የቻለ ለምንድን ነው? እስኪ ሁሉንም እንደው ግልጽ አድርጊ ሳትደብቂ ንገሪኝ አልኳት። ኧረ እነግርሃለሁ ልጄ ምንም ችግር የለም አለችኝ። ይኸውልህ ትላንትና ማታ እዛ ሰርጉ ቤት ቁጭ ብለን ብዙ ነገር ስናወራ ስናወራ እነዛ ሁለት ከአንተ ጋር ሆነው ሲሰርቁ የነበሩ ልጆች ሳትፈልግ በግድ ጎትተው እንደወሰዱህ አንድ ሰው ይነግረናል። ስትወያዩ ስትመካከሩ እንደዚህ እናደርግ እያላችሁ የመስቀል ዋዜማ ዕለት ስትወያዩ አንድ አጠገባችሁ ቁጭ ብሎ ሲሰማችሁ የነበረ አንድ ሽማግሌ ሰውዬ ነበረ። እናንተ ግን ያንን ሰውዬ አላስተዋላችሁትም መሰለኝ ሁሉን ነገር። ከዛ እንደውም አንደኛው ኧረ ተው ይቅርብን ሲል አንተ ደግሞ ኧረ እኔ እንደዚህ አይነት ነገር ሰርቼ አላውቅም አላደርገውም ስትላቸው ግድ የለም አንተ እኮ እኛ የምናመጣውን ብቻ መቀበል ነው ወይም ውጭ ሆነህ ሰው ሲመጣ ድምፅ ማሰማት ነው እንጂ እኛ አንተ ግባና በቆሎም አምጣ እንደዚህ በግብ ወጥት አንልህም፣ ግን ውጭ ሆነህ ዝም ብለህ ሰው የለን ብለው እንደወሰዱህ ለምነው እንደወሰዱህ ያ ሽማግሌ ሰውዬ ሲነግረን በጣም ነው ያዘን። እንደዚህ ነው አይደለ ብላ ስትነግረኝ በጣም ገረመኝ። በጣም አዎ፣ እንደዚህ ብለው ነው እኮ አባብለው የወሰዱኝ። አዎ፣ ይህንን ሽማግሌው ሰውዬ ግን የትኛው ነው? እኔ አላስታወስኩትም። አላያቸውም። እናንተ ሶስታችሁ ምንም እሳቸውን አላያችኋቸውም። ካጠገባችሁ ቆመው ሁላችሁም በሙሉ ሰምተዋል። ግን የሚሄዱበት አካባቢ ሩቅ ስለነበረ ተመልሰው መጠው ለዛ ላቀዳችሁ ሰው መንገር አልቻሉም ብለው አወያዩ፣ ነገሩ። ይሄንን ሲሰማ አባት በጣም ልቡ ተሰበረ። ለካ ልጅን ጎትተው ወስደው ነው፣ ልጅነት ነው እንጂ እንደዚህ ያደረገው የሌለበትን ይቅር በለኝ ነው የምለው። እንደው አሁን ሄጄ አፍ አውጥቼም ይቅር በለኝ ባልለው በሆነ ነገር መካስ አለብኝ ብሎ ትላንትና ቃል ስለገባ ነው። አይዞ ከአሁን በኋላ አይቆጭም፣ አይቋጭህም፣ አይቆጣም፣ ምንም አይልም። አይዞ ብቻ አንተ ጸባይን አስተካክል ስትለኝ ከምንም በላይ በደስታ ዘልዬ እናቴን አቅፌ ጭብጭብ አድርጌ ሳምኳት። ተመስገን ጌታዬ፣ ይህንስ ረስቸው ነበረ። ግን እኮ ለምነው እንደወሰዱኝ አልፈልግም እያልኩኝ እንደወሰዱኝ እኮ ነግሬያችሁ ነበረ። እሱን አዎ፣ ግን ውጭ ሆነህ ታይልናለህ፣ አንተ በምንም ታምር በግም አትሰርቅም ማሽላም አትሸለቅቅም ብለው ማለታቸውን ግን አልነገርከንም። ገብተን አብረን ሰረቅን ሸለቀቅን ነው ያልክ አይደል ብላ ስታፋጠጠኝ፣ እሱማ ረሳሁት፣ ያው ይረሳ የለ ሲደነገጥ ይሁን ችግር የለውም። ለማንኛውም እንግዲህ እስኪ ልጅቷ ትጠየቅና እሺ ካለችም አለች፣ ካላለችም እንግዲህ ምን ይሆናል ብላ እናቴም በዚህ ሀሳቧን ቆጨችና፣ እሺ እስኪ አሁን ደግሞ ትንሽ ስራ አለችኝ ማጀት ልሰራ ነው፣ አንተ ደግሞ ወደ ጓዳ ሂድ ብላ ስትለኝ፣ ኧረ እማማ እኔ ችግር የለውም እኔ አግዝሻለሁ፣ ዛሬ ደህና ነኝ ድኛለሁ። ስንቀሳቀስ እኮ ጥሩ ነው ለእኔ። ዝም ብዬ እዚህ ውስጥ ቤት ውስጥ መልወስወስ እኮ ጥሩ አይደለም ለእኔ፣ ያልፈሰፍሰኛል። ደግሞ ወንድ ልጅ ሆኖ ደግሞ በቃ ካሁን በኋላ ምንድን ነው የምትሰሪው ነገር ካለ እኔ እሰራለሁ ንገሪ ብዬ እናቴን ላግዛት ማጀት አብሬያት ገባሁ። አይ እኔማ ኑግ ለቆላ ነው፣ ከዛ በኋላ ወቅጣለሁ፣ ከዛ በኋላ እንጀራ ሁሉ ይጋገራል፣ ዛሬ ብዙ ስራ አለብኝ አለች። እንግዲያውስ እኔ ቅጠል አመጣለሁ አልኳት። ጥሩ እንግዲያውስ ቅጠል ሰብሰብ ሰብሰብ አድርገህ ይዘህልኝ ትመጣለህ። ሂድ እስኪ ዝናብም ሊዘንብ እያሰበ ነው። እንግዲያውስ በዚች በቅንቦ አድርገህ አትራቅ፣ እዚሁ ግቢ ውስጥ ከግቢ ሳትወጣ በቆሎ መሀል ለመሀል እየሄድክ ቀስ ብለህ ሰብስበህ ይዘህልና አለችኝ። እኔም እሺ ብዬ ቅንባዬን ይዤ ወደ ጓሮ ሄድኩኝ። ወደ ጓሮ ሄጄ ይሄው ለከብት ጠባቂነት ብለን የቀጠርነው ልጅ ቀስ ብሎ መጣ። ዣሉ ዣሉ አለ። ድንግጥ ብዬ የያዝኩትን ቅንባ ብትን አደረኩት። ምነው አንተ ታስቸግረኛለህ? ምነው የምታስደነግጠኝ እንደዚህ ብለህ ብዬ የተቆጣሁት። አንተ ነህ እንዴ? ወይ ወይ ወይ፣ እሰይ እሰይ እሰይ፣ እንኳን ለዚያ ያበቃ። እኔ እኮ ሌባ መስሎኝ ነው ሌባ መስሎኝ ሲለኝ በጣም ተበሳጨሁ። እንዴ አንተ ግን በጣም ችግር አለብህ። እዚህ ሜዳ ለሜዳ ስትሄድ እየዋልክኝ አሽሙር ለመድክ አይደለ? በአሽሙር ብዬ ስለው ተደናገጠና አረ ይቅርታ አድርግልኝ ይቅርታ አድርግልኝ ብሎ ተመልሶ እየሮጣ በመጣበት መንገዱ ተመልሶ ሄደ። ወቸ ጉድ አይድረስ እንደዛ ብዬ ስናገረው እየሮጠ ወጣ። ከዛ በኋላ እኔም ቅጠል እየለቀምኩ ከራሴ ጋር መማከር የጥንት የጠዋቱ ከዛች ከልጅቷ ጋር ስናወራ ስንጫወት የነበረውን ሁሉ እያመላለስኩኝ እሱን ሳወጣ ሳወርድ ከቅጠሉ ጋር ትንሽ አረፋፈርኩኝ። ደማሙ ደማሙ አረና ምጣዱ ግሟል የለቀምከውን ቅጠል ይዘህ ብላ እናቴ ስትጠራኝ እሺ እሺ ብዬ ቅጠሌን ይዤ ሄድኩኝ። ወቸ ጉድ እያወራሁ እኮ ነው እዛ ብቻዬን እሰማሃለሁ እኮ አንዳንዴማ ጮህ ትላለህ። ምን ነው በሰላም ነው አለች። ኧረ ጮህ አልልም ይሄ እንትና መጥቶ ነው እንጂ ያስደነግጠኝ። እሱማ አይ የሰው ከብት ገባ ማሽላውን ሊበላው ብሎ ስለሆነ ነው። አይዞህ አንተ ደግሞ ዝም ብለህ በትንሹም በትልቁም ሆድ አይባስህ እንጂ ብላ እናቴ አጽናናችኝ። እንግዲህ እስኪ እሑድን ልክና ሽማግሌ ሁሉንም ቆርጣችንን እናውቃለን። ከዛ በኋላ በቃ ቤተሰቦች ጋር እልክሃለሁ፣ እኔ ቤተሰቦች ጋር እልክሃለሁ። ባህር ዳር ናቸው ያሉ ከተማ፣ እዛ አንድ ነገር አይጠፋም። እዛ የሆነ ቦታ ነገር ውስጥ እንዲሸውቁ ማድረግ ነው። ሲሆን ሲሆን ልጅቷ እሺ ብትልህ እንደው ጥሩ ነበር ብላ ሀሳቧን ስትገልጽልኝ፣ ኧረ ልጅቷ እሺ ብትለኝማ እዚህ ጎረቤት እንሆን ነበረ ስለምንተዋወቅ እንግዲህ አልኩኝ ራሴን እያከኩኝ። እሺ ካለች አለች፣ ካላለች ደግሞ እግዚአብሔር አምላክ የኔ ያለው አይጠፋም። ግድ ትዳር ብቻ አይደለም ህይወት እኮ እንዴ። እግዚአብሔር አምላክ በእርግጥ ትዳር ጥሩ ነው። ቢሆንም ቢሆንም እናሳ ምን ላድርግ እኔ እንግዲህ በቆሎ ሌባ ነው የማሳ ሌባ ነው ብለው ነግረዋት ከሆነና ካመነች እሺ ላትል ትችላለች። እኔ ምንም አይመስለኝም። አሁን ራሴን አሳምኘዋለሁ ማማ ብዬ ስነግራት በጣም ገረማትና አይዞህ አይዞህ ልጄ አይዞህ እንደሱም አይሰማ አትልህም፣ በምንም ተአምር አትልህም። እኛ ያው አንተ እንደዛ ከልጆች ጋር እንደዚህ አይነት ስራ ስትሰራ ስለታየህ አሁን ሌባው ሌባው ይሉሃል ብለን ነው እንጂ እኮ እንደው ምንም ያወቀህም ሰው የለም። ትምህርት ቤት ብቻ ነው ያወቁ፣ ያው በቃ አልሄድክም። ስለዚህ ተመሳሳይ ሰው ልትሆንባቸው ስለምትችል አይዞህ አትፍራ። አሁን እሁድ ወስነናል። ሁለት ሰዎች ተገኝተዋል። እነሱን ይዞ ሄዶ ይጠይቃል። ከዛ መልሱን እናገኛለን። ከዛ በኋላ እረፍት ይሆናል። በቃ አይዞህ፣ እስከዛ ድረስ አንተ ራስህን ጠብቅ። ኧረ በስመ አብ ሀሳብ እኮ መጥፎ ነው። ኧረ ብላ እናቴ ስትነግረኝ እውነትሽን ነው እውነትሽን ነው፣ ኧረ ሀሳብ መጥፎ ነው። ይኸው ሳምንት ሊሆነኝ ነው እኔማ በሀሳብ እኮ ካለኩኝ። አዎ እንዴ በጣም ብላ እናቴም እንደማዘን ብላ እኔን ማስተባበል ጀመረች። ወይ ጉድ አያድርስባችሁ እንዲህ አይነት ጣጣ! ሰው በገንዛ እጁ እንዲህ አይነት ነገር ውስጥ ይገባል። እስኪ ሆኖም ሆኖም ለበጎ ሊሆን ይችላል። መቼም እንግዲህ ወይ ትዳሬን ይዤ ልቀመጥ ይሆናል መድኃኔዓለም ወደዚህ ስራ እየከተተኝ እያልኩኝ ከራሴ ጋር ስወያይ ደግሞ ወዴቱ ስራ ወደ ሌብነቱ እግዚአብሔርማ ስረቁ አይልም እያልኩ ደግሞ እንደገና ራሴን ደግሞ እወቅሳለሁ። ወይ ጉድ! አሁን እንግዲህ ቅዳሜ ማታ ነው፣ እሁድ ደረሰ። እንግዲህ ሽማግሌዎችን መጥተው ቡና እየተጠጣ ነው እዚህ ቤት እና እኔ መሄድ የለብኝም እንዴ? ለምንድን ነው ቡና ጠጣ ማይሉኝ እያልኩኝ በጣም ተናድጄ ነበር። ቡና ከሚገባው በላይ ነው የምወደው፣ ከሚገባው በላይ። ለምንድን ነው ቡና ጠጣ ግን የማይሉኝ እኔ እንዴ እያልኩኝ ሳስብ ለካ ምናልባት ደግሞ በቆሎ ሲሸለቅቅ የተያዘ ነው የሚል ሰው ከሁለታቸው አንድላታቸው እንዳይሆኑና ይደበቅ ብለው ነው ለካ እናትና አባቴ። ለዛ ነው ለካ በቃ እነሱ ሲሄዱ እናቴ በላ ቡና ጠጣ ብላ ጠራችኝ። ሽምግልና ሄዱ። እንግዲህ እግዚአብሔር መልካሙን ያሰማን እያልን ከእናቴ ጋር እያወራን እያለን የውጩ በር ተንኳኳ። እዚህ ቤት፣ እዚህ ቤት ማነው ማነው እያለች እናቴ ወደ በሩ ስትወጣ እኔም ተከትያት ወጣሁ። ለካስ ይሄው የቀጠርነው አራተኛ ብለን ያስገባነው ልጅ ነው። ተንኮለኛ ልጅ ነው፣ እንደው የተክለፈለፈ። እኛ ደግሞ ሌላ ሰው መስሎናል። ለካ የውጭ በር ስለተዘጋበት የሚከፍትለት ስላጣ ክፈቱልኝ ብሎ ኖሯል። ከፈተችለትና አንተው ደግሞ እንደ አዲስ ሰው ምንድን ነው የምትጣራው? አረ እኔ አልችልበት ብዬ እኮ ነው ለመክፈት፣ በሩን እኮ ባንኳኳ ባንኳኳ አልሰማኝ አላችሁ። ምን ላድርግ ታዲያ? በዚህ በዱላው እኮ ነው የጠለዝኩት ሲል እኔ ደግሞ ይረደዛ ይሄ እንደው ዝም ብሎ ጭቃ የሆነ ልጅ እንደው አንተ አትማርም? ኧረ በስመ አብ፣ ምኑን እማረዋለሁ? እኔ እዛ ቁጭ ብዬ ከብት ስጠብቅ ነው የምውል። እኔ ከቆላ ከደጋ የሚመጣውን ተጫዋች ሳይ፣ ወፎችን ዝማሬ ስሰማ፣ ዋሽንት ስነፋ፣ የከብት ድምፅ፣ የአህያዎቹን ድምፅ ቆንጆ ስሰማ ደግሞ የምን ትምህርት ነው እያለ እኔ ብሎ እንደ መገላመጥ አደረገኝ። ወቸ ጉድ! አንተ ሰው መቼም ጤነኛ አይደለህም። እና እሺ አሁን ከብቶችን ትተህ እየሮጥክ የመጣህ ምን ሆነ ነው አለችው እናቴ። የመጣሁማ አለኝ። ምን ሆነ ነው? ወሬኛ መቼም ይህን ጊዜ አንድ ወሬ ይዘህ ነው ብላ ስጠይቀው አዎ አንድ ወሬ ይዤ ነው አለ። እሺ ምንድን ነው? ከብቶች የት ናቸው ያሉ? ኧረ እባክህ እንዳታሰዳብን፣ ይዟቸው እንደሄድ እባክህን፣ ኧረ እባክህን አለችው። አይ ችግር የለም፣ እሱስ ስለ ጓደኛ ደራ ብዬ ነው የመጣሁ፣ ልነግራችሁ ብዬ ነው። አባባ የት ነው የሄዱ? አባባና ሁለት ሽማግሌዎቹ ነው፣ ሶስት ነው እኮ፣ እነ ውብርስት ቤት ገቡ። ውብርስት ደግሞ ማናት ብዬ እኔ እንደማላውቃት ሁሉ ክው ብዬ ጠየቅኩት። ውብርስት ያቺ ቆንጆዋ ልጅ ናታ፣ ሁሉም የሚከጅላት ልጅ። እዚያ የገቡ ምን ብለው ነው? ያጯት ነው ብሎን ረፍ አይልም። አንተ እንደው ዝም ብለህ ኧረ ተው ኧረ ተው አንተ ኧረ ተው ኧረ ተው፣ ከላይ ከላይ የሚያናግርህን ነገር ተቆጣ፣ ኧረ ተው በሌት ወደዛ ብላ እናቴም አፉን አስይዛ መልሳ ወደ መጣበት ሰደደችው። ወይ ታሪክ! ከዛ እነ ውብርስት ቤት ሲገቡ ስላየ ያው ጠርጥሮ ነው። ባል ሚስት ምን ሲባል ስለሚሰማ እንግዲህ የዚህ ሀገር ሶስት ነው፣ ሽማግሌዎች አንድ ላይ ከሄዱ ወይ ሊያስታርቁ ነው ወይ ለጋብቻ ሽምግልና ሆነው ነው። ይሄ ባህላዊ የአካባቢው የተለመደ የአካሄድ ስልት።